37 የፈጠራ ስራዎች ሰራሁኝ።
37?
አዎ።
ላስቲክ ሲለቅም፣ የመብራት ገመድ ሲለቅም፣ ኧረ ይሄ ልጃችሁ ሊያብድ ነው፣ ይሄ ልጅ እንዳያብድ።
በሄሊኮፕተር መጥቼ land አድርጌ ተማሪዎች ምናምን motivate ሳረግ።
ሊስትሮ እየጠረገ 40 ብር ከሰራ ይሄ አንዳንድ የሚያስፈልጉ ነገሮች እያለ ለእኔ በጣም ረድቶኛል።
እግዚአብሔር የሰጠው የሁላችንም ልጅ ነው፣ የኢትዮጵያ ልጅ ነው እላቸዋለሁ።
የሆነ ሴክተር ላይ አፍሪካ ላይ በጣም leading tech entrepreneur መሆን ነው።
Wow! በ30 ዓመቴ retire ጡረታ መውጣት እፈልጋለሁ እያልክ ነው እና 30 ዓመት ጡረታ መውጣት ይቻላል?
ትክክል። በ USD ቢሊዮነር መሆንበት።
በ USD፣ በዶላር?
አዎ።
ቢሊዮነር?
አዎ።
በ30 ዓመት?
በ30 ዓመቴ። Swimming pool አለው ከላይ ከታች። እና ይሄን ቤት ማስበው አራት የተለያየ ሀገር ላይ ነው። ኢትዮጵያ ውስጥ፣ ቱርኪ ኢስታንቡል ውስጥ እና US ውስጥ እና ዱባይ። Subscribe ይብርዌ በተን አኳ ንግዶይን ተነ subscribe አምሮ አበሩ ስክሮ።
ኢዘዲን ወጣቱ ሚሊዮነር ትንሹ እንግዳ ዛሬ በማራኪ ወግ እጅግ ብዙ ያልተነገሩ ጉዳዮችን፣ ሚስጥሮችን ሊያካፍልን ነው። አብራችሁን ቆዩ። ታዲያ የማራኪ ወግ ያው አንዱ ህግ ፕሮግራሙ ከመመልከታችሁ በፊት ያው እንደምታውቁት subscribe ማድረግ ነውና subscribe ማድረጋችሁን ሁላችሁም እንዳትረሱ። አብራችሁን ቆዩ። መልካም ጊዜ። ጉዟችን ወደ ወልቂጤ ነው። አብራችሁን ተጓዙ። አግኝተነዋል። ኢዘዲን ካሚል ኢዙ ኢዙ፣ እንዴት አድርግ?
ደህና ደህና፣ ሰላም ነው።
ወልቂጤ።
ወልቂጤ ከተማ ጎብሬ ክፍለ ከተማ። Welcome እንግዲህ።
Wow! ምንድን ነው? የት ዩኒቨርሲቲ ነው?
የመጀመሪያ ደረጃ የተማርንበት ነው።
ዩኒቨርሲቲ ነው የሚመስለው። Wow! ምንድን ነው የሚባለው የትምህርት ቤት ስም?
ይሄ ዋልበርግ ነው የሚባለው።
ዋልበርግ።
አዎ።
ኢዘዲን ግን አሁን በዛ ትምህርት ቤት ሰዓቱ ላይ ማለት ነው ይሄ ፊዚክሱ መመራመሩ ፈጠራ ስራው ላይ ነው ወይስ academic እንትኑ ላይ ይሄ ደረጃ ተማሪም ነበረ?
ሁለቱ ነበር ሳስኬድ የነበረው። ያው ደስ የሚለው ነገር የፈጠራ ስራ በተለይ ፊዚክስ ላይ እንትን ስትል የገባህ ነገር ነው apply የምታደርገው። ስለዚህ theory ውን በደንብ understand ስታደርገው practice ታደርጋለህ። በዛ ደግሞ more expert ትሆናለህ ማለት ነው። እና እኔ ትምህርት ቤት ውስጥ ከሚሰጡት በተጨማሪ more እያጠናሁኝ የተሻሉ practical የሆኑ ነገሮች ሰራ ነበረ እና ሁለቱም እኩል ነበር ማስኬደው። እኩል ነበር ማስኬደው።
So በእግር ረጅም ርቀት ነበረ?
አዎ፣ ረጅም ርቀት ነበረ። High school በነገራችን ላይ high school ስማር ብስክሌት ነበረኝ። ወደ ትምህርት ቤት ስሄድ ቁልቁለት ስመለስ ዳገት ስለነበረ ኤሌክትሪክ እና solar motor bike አድርጊያት።
ራስህ?
አዎ።
ኧረ እባክህ።
አዎ፣ $8000 ተሸልሜባታለሁ UNDP ላይ።
በራስህ ሳይክል ማለት ነው upgrade አድርገህ።
አዎ።
Wow፣ በጣም አሪፍ። እሺ፣ አሁን ግን ምን ተሰማ? አሁን ለምሳሌ ረጅም ርቀት በእግር እየመጣ የምትማርበት ትምህርት ቤት ነበር። አሁን እንግዲህ በጣም እጅግ የሚያምር መኪና ነው ይዘኸኝ የመጣኸው፣ ግቢ የገባኸው። እስኪ ስሜቱን ንገረኝ፣ ምን ተሰማ? Like ያን አስበህ አሁን ስገባ።
እኔ እንትን manifest አደርጋለሁ፣ የሆነ ነገር አስባለሁ። በቃ መኪና አይደለም እንትን ጄት ምናምን ሄሊኮፕተር ይዤ እንደምመጣ ምናምን አውቀዋለሁ በራሴ ማለት ነው።
በሄሊኮፕተር ላርፍ
በጣም out of box ነው ማስበው። ማስበው ነገር crazy ምናምን ሊሆን ይችላል ለጓደኞቼ ምናምን፣ ግን 7፣ 6፣ 5 ጭምር እየተማርኩኝ ማስባቸው ነገሮች ትልልቅ ነገሮች ናቸው። በሄሊኮፕተር መጥቼ land አድርጌ ተማሪዎች ምናምን motivate ሳረግ dream ሁላ አድርጌ አውቃለሁ እስከዛ ድረስ እና
ስለዚህ ይሄ normal
ይሄ normal ነው በጣም።
በስመ አብ ይዙ፣ እንኳን አንተ የተማርክበት ትምህርት ቤት የተቀመጥክበት እኔ ራሱ ያልተማርኩበት ወደ ኋላ በጣም መለሰኝ።
ትክክል። አዎ፣ እኔም ራሱ መለሰኝ። እዚህ አንዳንዴ ለአራቱን ላይ ያስቀምጠን ነበር። አሁን ግን እኔ እናንተ ሁለት ብቻ ለሁለት ጠቦናል። ፈታ ብለን አልተቀመጥንም እና መጨረሻ ነበር የምቀመጠው። Primary ም secondary ም ላይ መጨረሻ ነበር የምቀመጠው።
ለምን መጨረሻ ወንበር ላይ የምትቀመጠው?
በቃ ጀማዎች አሉ፣ ጓደኞች ምናምን፣ መጨረሻ ነበር prefer የምናደርገው። 1 ለ5 ሲደረግ አንድ group አትደረግም መቼስ ይበታትነዋል። ከዛ ግን ተሰብስበን group ምናምን አድርገን መጨረሻ ነበር የምንቀመጠው።
በጣም መጨረሻ እኮ ለመደበቅም ለመረበሽም ይመቻል።
አዎ፣ ትንሽ አስቸጋሪ ተማሪዎች ምናምን ነበርን ብዬ አስባለሁ። ትንንሽ እንረብሽ ነበር።
አሁን ማትረሳው ተማሪ አለ እዚህ ውስጥ?
እንዳልኩ ጀማአ ምናምን ነበረን፣ ማለት group ምናምን ሆነን ነበረ ብዙ ነገር ስናረግም ስንማርም የነበረውና በጣም ማረሳው ተማሪ አለ፣ ቸር አምላክ መንግስቱ ይባላል። ጓደኛችን ነው። በጣም ቀልደኛ፣ ተጫዋች፣ ጎበዝ እና የክፍሉ በጣም ረጅም ልጅ ነው። በጣም ረጅም ልጅ።
በጣም ደስ የሚለው በእናትህ። ጽሁፍ እንዴት ነው? ያኔ በጣም ጽሁፉ የሚያምር ሰው በጣም ይወደዳል።
ጽሁፌ እኔ አያምርም፣ የኔ አያምርም። አዎ፣ ለምሳሌ ስሜን ልጻፍልህ።
ስምህን ጻፍ እስኪ።
ኢዘዲን
ካሚል።
ካሚል።
አይ አሪፍ እኮ ነው።
አዎ፣ ግን አንዳንዴ ለራሴ ብቻ የሚነበብልኝ ነው የሚመስለኝ።
ጎበዝ ተማሪ እኮ ጽሁፉ አያምርም ይባላል ድሮ።
እኔ note ምናምን ስለምጠላ ማለት ነው በጣም በፍጥነት ነበር የምወስደው እንዲህ እያየሁ።
Note አትወድም መጻፍ?
አዎ።
ለምን በጭንቅላት ነው የምትይዘው?
እንደዛ አብዛኛው ጊዜ እንደዛ። እንደውም classroom ውስጥ የሰማሁት ነገር በጣም ፈተና ላይ ምናምን እንትን አሪፍ እሰራዋለሁ።
እስኪ እኔ ልጻፍ። ግዛቸው አሻግሬ ማራኪ ወግ ብዬ። ማራኪ ወግ subscribe።
Button።
Button ነች ይቺ፣ button ነች subscribe የምትለዋ button ነች። ስለዚህ ተመልካቾች ከኔ ጽሁፍና ከኢዘዲን ጽሁፍ እንግዲህ የማን እንደሚያምር ይኸው የኢዘዲን ይሄ ነው፣ የኔ ይሄ ነው። ማራኪ ወጎች ነን። Subscribe አድርጉ። ይመቻችሁ።
ይመቻችሁ።
አባ ፍራንሷ አጠቃላይ ሁለተኛ ደረጃና መሰናዶ ትምህርት ቤት ማን ናቸው አባ ፍራንሷ?
አባ ፍራንሷ በጣም የጉራጌ በጣም ትልቅ ባለውለታ ናቸው። በእሳቸው ስም ትምህርት ቤቶች ብዙ ነገሮችም ተሰይመዋል። እሳቸው ጉራጌ ዞን ውስጥ ትምህርት እንዲጀመር ትልቅ አስተዋጽኦ ካበረከቱ ሰዎች ውስጥ ከፊት ምናምን የሚጠቀሱ ናቸው እና በእሳቸው ስም የተሰየመ ትምህርት ቤት ነው። ከ9 እስከ 12 እዚህ ነው የተማርኩት።
አንተ በጣም typical የትምህርት ቤት ድባብ ነው ያለው። Class ኦቹ አቀማመጥ ምናምን። አዎ።
እና እዚህ ጋር ነበረ ቁጭ ብለን quiz exam ላይ ምናምን እስኪ ፈተና እስኪጻፍ ድረስ ቦርድ ላይ እዚች ጋር ነበረ ከበን የምንቀመጠው። ላቦራቶሪዎቻችን እዛ ጋር አሉ፣ Classroom ኦች። እዚህም ክፍል ውስጥ ተምሬያለሁ፣ እታችም ተምሬያለሁ። Library ም አለን እታች እና እዚህ ትምህርት ቤት ውስጥ ትልቅ ትዝታ አለኝ። እንግዲህ
ይሄኛው ትምህርት ቤት ደግሞ ላንተ በተሻለ መልኩ እንድታድግ ወይስ ምንድን እዚህ ትምህርት ቤት ደግሞ ምን አገኘበት?
አብዛኞቹ advanced የሆኑ የፈጠራ ስራዎች የሰራሁት እዚህ ትምህርት ቤት ከመጣሁኝ በኋላ ነው። በ IoT ላይ፣ safety security ላይ እና ትልልቅ ሽልማቶችም የተሸለምኩት ልክ ወደዚህ በቃ ከ9 እስከ 12 በነበረው ትምህርቴ ውስጥ ነው። ወደ 14 local award፣ ሁለት international award።
ጭራሽ እዚህ ትምህርት ቤት ያልነው ዓለም አቀፍ ሽልማት ያገኘው?
እዚህ ትምህርት ቤት እያለሁ ነው ብዙ ነገሮች ምናምን እንትን ያልኩት። ትልልቅ achievement ኦች እዚህ ትምህርት ቤት ነው የነበሩኝ። ያው የመጀመሪያ ደረጃ ትምህርት ቤቴ ላይ ሙከራዎች ነበር ሳረግ የነበረው። አዎ።
ኢዘዲን፣ በዚህ መሰናዶ ትምህርት ቤት ቆይታ ውስጥ ምን ያህል የፈጠራ ስራዎች ሰራህ? በጣም በጥቂቱ አስተዋውቀን። በጣም በጥቂቱ።
37 የፈጠራ ስራዎች ሰራሁኝ።
37?
አዎ።
ብዙ ነው።
በጣም አዎ፣ ብዙ ናቸው። እነዚህ የፈጠራ ስራዎች ሰራሁኝ።
ከነዚህ ውስጥ ደግሞ ያው ሁሉንም ሳልጠቅስ አራት ዘርፎች ላይ ስለሆኑ ከየዘርፉ አንዳንዶቹ ልጥቀስልህ። Health ላይ COVID bracelet ሰርቻለሁ። ፊትህ ልትነካ ስትል
ይዘው መተህ እኔ ጋር አስታውሳለሁ።
ፊትህ እንዳትነካ remind ያደርግሃል፣ ይጮሃል። ልክ ፊትህ ጋር ስታስጠጋው እጅህ። Renewable energy technology ላይ ሰርቻለሁ። በፀሐይና በኤሌክትሪክ ቻርጅ የሚሄድ ባለሶስት እግር ተሽከርካሪ ሰርቻለሁ። International award ም ከ British Council COP 26 ላይ አሸንፌ award አግኝቼበታለሁ። ሌላኛው automation ዘርፍ ነው። Automation ዘርፍ ላይ X Disturb የሚባል ቴክኖሎጂ ሰርቻለሁ። X Disturb የትኛውም የስብሰባ አዳራሽ፣ ቤተ እምነት፣ ሌሎች ማንኛውም ጸጥታ የሚያስፈልግባቸው ቦታዎች ስትገባ፣ library ም ጭምር ስትገባ silent፣ ስትወጣ ደግሞ loud የሚያደርግ።
Library ኧረ እባክህ ራሱ?
አዎ፣ ራሱ loud የሚያደርግ የ hardware ቴክኖሎጂ ነበር።
በሩ ላይ ነው የሚገጠመው?
እንደዛ ነበረ። አሁን ደግሞ በድርጅታችን Hex Labs በ app አድርገነው ሰርተነዋል። ለ market ም ለማቅረብ አሁን በተለይ አይቤክስ የሚባለው አዲሱ ድርጅታችን አንዱ product ኡ ይሄ የ X Disturb product ነው ማለት ነው።
ስለዚህ አሁን ስልክ አጥፉ፣ silent አድርጉ ምናምን ጭቅጭቅ የለም።
ጭቅጭቅ የለም።
ራሱ off ያደርጋል።
አዎ። ሌላኛው ዘርፍ automation ዘርፍ ነው። Automation ዘርፍ ላይ ብዙ ስራዎች ሰርቻለሁ። X Fire የሚባል ቴክኖሎጂ ሰርቻለሁ። እሳት አደጋ ሲነሳ smoke detect ያደርግና አምስት ለሚጠጉ የቤተሰብ አባሎች ደውሎ ያሳውቃል። እየጮኸ ጎረቤት ይጠራል። ከዚህ በፊት fire alarm ኦች የሚጮሁ ብቻ ናቸው። የኔ ግን መደወልም ጭምር የሚችል ነው። 10 10 ሰከንድ እየተጠቀመ አምስት ሰዎች ጋር ይደውላል። አንተ set የምታደርገው የፈለግከው ሰው ስልክ ቁጥር ነው። ስለዚህ ያ እሳት አደጋ መከላከያ ውስጥ የተጨመረው ቁጥር ወደ አንተ ሲደውልልህ እሳት አደጋ ተነስቷል፣ fire detect አድርጓል ማለት ነው። እንደዛ አይነት ቴክኖሎጂ ሰርቻለሁ።
በጣም አሪፍ። ሽልማቶች አጠቃላይ ስንት ናቸው?
14 local፣ ሁለት international ሽልማቶች ናቸው። International ኦቹ የ British Council እና UNDP ሽልማት ናቸው። Local ኦቹ ደግሞ የክቡር ጠቅላይ ሚኒስትሩ፣ ከትምህርት ቤት ጀምሮ ከተማ፣ ዞን፣ ፌዴራል ላይ የተለያዩ ተቋሞች ሸልመውኛል። በተለያየ ዘርፍ በፈጠራ ስራ ብቻም ሳይሆን ለምሳሌ ጣና Award ላይ social media ለበጎ አድራጎት፣ በተለይ ቴክኖሎጂ ዘርፍ ላይ ለበጎ አድራጎት መጠቀም በሚል ጭምር ሽልማቶች አሸንፌያለሁ። ሀገር አቀፍ ላይ ሁለት ጊዜ የትምህርት ሚኒስቴር ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር ተባብሮ ባዘጋጃቸው science fair ኦች ደቡብ ክልልን ወክዬ ሁለት ጊዜ አሸንፌያለሁ። ሌሎችም በርካታ award ኦች አሸንፌያለሁ።
እዚህ ግቢ ምንድን ነው የምታሳየን ደግሞ?
እዚህ ግቢ የተወሰኑ የፈጠራ ስራዎቼ
እንግዲህ ዋናው የፈጠራ ስራ የሰራበት ቦታ ነው።
የሰራሁበት ቦታ ነው። የተወሰኑት እዚህ ያሉ፣ እነሱን አሳያችኋለሁ ማለት ነው።
የማራኪ ቤተሰቦች፣ ከኢዘዲ ጋር የምናደርገው ቆይታ እንዴት ነው? እንደተመቻችሁ እርግጠኛ ሆኜ መናገር እችላለሁ። ምርጥ ምርጥ ነገሮችን ኢዘዲን እያሳየን ነው። እናንተ ግን subscribe እያደረጋችሁ ነው ወይ ነው ጥያቄው። Subscribe ካላደረጋችሁ ከኛ ጋር ቤተሰብ ሁኑ። እንደዚህ አይነት ምርጥ ምርጥ ቪዲዮዎች ሁሌ በየሳምንቱ ይደርሷችኋል። ምን ካደረጋችሁ? Subscribe ካደረጋችሁ፣ like፣ share አድርጉ። ሁሌ ቪዲዮ ወደ እናንተ በቀጥታ ስንጭን ይመጣላችኋል። አብራችሁን ቆዩ።
ወይኔ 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 ብሮዬ እንካ፣ ጄሪካን በመጠቀም ምን እንዴት አድርጌ ሰራ አዎ።
ያንተ ነው ይሄ? እግዚአብሔርን መቀመጡ እስካሁን ራሱ
የምር። በጣም የቆየ ነው። በጣም።
ምንድን ነው ይሄ?
ይሄ magnetic theory ላይ like pole repel each other, unlike pole attract each other የሚል theory አለ እና በዛ theory ምናምን የሰራሁት ነው። ውስጥ ማግኔት አለ። ሌላ external magnet አምጥተህ ስታስጠጋ like pole ላይ ከሆኑ repel ይደራረጋሉ፣ ይሄዳል። Unlike pole ከሆነ ደግሞ attract each other። እንደውም አንድ ማግኔት ፈልጌ ላሳየህ እንዴት እንደሚሰራ እና በጣም የቆየ ስራዬ ነው። በጣም እንዳልከው አራተኛ ክፍል እያለሁ ነው ነገር apply ያደረኩት።
ምንድነው፣ መኪና ነው
መጀመሪያ ይሄ ጄሪካን ነበረ።
ጀሪካን ነው።
እንደዚህ shape ራሱ ያረኩት soldering iron ምናምን ተጠቅሜ ነው። ከዛ free wheel አረኩት። ይሄ ውስጥ ማግኔት አለ። ይሄ like pole ነው፣ repel each other። አየህ፣ አራተኛ ክፍል እያለሁ ነው እንደዚህ የሰራሁት። አዎ፣ unlike pole attract each other አየህ። አዎ። እና በዚህ ልክ ነበረ theory ዎችን አዎ።
አራተኛ ክፍል ያለን የሰራው?
ከዛ በኋላ እዚህ እንትን ብዬ አመጣሁት እና አራተኛ ክፍል እያለሁ የሰራኋት ናት እቺ።
ምን ነበረች መሰለህ የሰራሁት? አሁን እነሱ ልጆች ወደ ራሳቸው form ቀይረውት ነው። ግን እኔ የሰራሁት እዚህ ጋር solar system አለ ነበረ። እዚህ ጋር USB port ነበረች፣ ባትሪ እዚህ ጋር secondary cell rechargeable ባትሪ ናት። እዚህ ጋር እንትን አለች፣ fan አለች። እና ይሄ civil engineer ኦች just ሙቀት ፀሐይ መከላከል ብቻ ሳይሆን ውስጥ ventilate ያደርጋል፣ ስልክ charge ያደርጉበታል፣ ማታ ማታ ያበራል። ስልክ charge ማድረጊያ ሁላ ነበረ። እዚህ ጋር USB port ነበረው።
Civil engineer ኦችን እንግዲህ ቀድመህ ያሰብክ አንተ ነህ።
ነበረ። አሁን ውስጡ fan ነበረው።
ይሄ fan አለው ውስጡ። እዚህ ጋር Charge ያደርጋል።
Charge ማድረጊያ port ነበረው፣ solar panel ነበረው።
ሶላር ነው።
አሁን ልጆች በራሳቸው እንትን አድርገውት ነው።
በጣም አመሰግናለሁ ኢዘዲን። እስኪ ቤተሰቦችን አስተዋውቀን። በጣም ብዙ ቤተሰብ፣ ደስ የሚል ቤተሰብ ነው የሚታየኝ።
ሰባት ልጆች ነን። መጀመሪያ አባቴ ካሚል መሐመድ፣ ከዛ እናቴ በህሪ አብዱል ሽኩር፣ ከዛ በኋላ ከመጨረሻ ልጀምርልህ ኢማን ትባላለች። አዎ ትንሿ። ከዛ በኋላ ሳይድ ይባላል። ከዛ መጨረሻ ላይ ፈዲላ፣ እዚህ ጋር ኢናያ፣ ከዛ ሀናን፣ ከዛ ፉአድ፣ ከዛ እኔ።
የመጀመሪያ ልጅ ነህ እንዴ?
የመጀመሪያ ልጅ ነኝ። አዎ።
አትመስልም ግን እንደዚሁ ስትታይ physically።
የመጀመሪያ ልጅ ነኝ። ግን የኔ ታናሽ ትንሽ physically ይበልጠኛል መሰለኝ።
ሀሳብ በዝቶብህ ነው እንዴ?
ይሆናል።
እንዴት ናችሁ? በጣም አመሰግናለሁ ጋሼ ስለተቀበላችሁን። ስራ፣ ኑሮ፣ ጤና ሁሉ ሰላም?
ሁሉ ሰላም ነው ይመስገን። በጣም ደህና ነን።
በጣም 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 አሪፍ። ኢዘዲን በዚህ መልኩ ሲመጣ ምን ተሰማዎት? እንግዲህ የመጣበት ቤት ያደገበት ቤት ነው የመጣ ነውና በዚህ መንገድ ሲመጣ እንዴት አዩት?
በጣም ደስ አለን። እንዳውም የእሱ መምጣት ብቻ ሳይሆን እናንተም አጅቦ ሲመጣ በጣም ተደስተናል። በጣም ደስ ብሎናል እና በጣም እንኳን ደህና መጣችሁ እላለሁ።
በጣም እናመሰግናለን። ማዘር የእርሶስ?
በጣም ተደስተናል። እናንተም በመምጣታችሁ ልጃችንም አጅባችሁ በመምጣታችሁ በጣም ተደስተናል እና የሚያስደስት ነገር ሁሌ የሚስጠን። ኢዘዲን ያው የምንወደው ልጃችን ነው፣ የመጀመሪያ ልጃችን። በሰላም መጣችሁ በሰላም ግቡልን እንላለን። አልሐምዱሊላህ።
እናመሰግናለን። ኢዘዲን ምን አይነት ልጅ ነበር?
ኢዘዲን በጣም በልጅነቱ ጀምሮ ያው ራሱን የሚጎዳው ነገር አያውቅም ነበር። ብዙ ነገሮች ያው እንጨት ምናምን ቤት እሰራለሁ ብሎ ሲሸካከም፣ ጭዲ ሰው የከመለው ጤፍ እወቃለሁ ብሎ መሬት በእበት ይለቀልቅና ከጓደኞቹ እበት እያመጣ ይለቀልቅና እጁ ምናምን ያው በጣም ብዙ አይነት ስራዎች ሰርተዋል። ጥፋት አላጠፋም። ለእኛ የሚጎዳን ነገር ሳይሆን እሱ ምን ይሆንብናል እያልን በጣም እንሰጋ ነበር። አስፋልት ዳር እየቆመ ወልቂጤ ወልቂጤ፣ አዲስ አበባ አዲስ አበባ እያለ ሁሌ መኪና እንደሚነዳ ሰው እየሮጠ ምናምን አባቱ ስነግረው ሲያው ብዙ ጊዜ ይሄ ልጅ እኮ መጨረሻው በቃ ባለመኪና ይሆናል ይል ነበር። ብዙ ጊዜ መኪና እየነዳ እንደሚሄድ ሰው ነበር የሚሮጠው እና እንጨት ላይም በጣም እየወጣ ብዙ ጊዜ ወድቋል። አልሐምዱሊላህ ለዚህ መድረሱ በጣም ደስ ይለናል። በትልቅ ነገር አላህ ያድርሰው። ያው ብዙ ነገር ሊስትሮን ጠርጎ ለእናቱ ምንም በቃ የቀረው ነገር የለም። ትንሽ ካደገ በኋላ ችግራችን ያው እዚህ ጋር ስራ የለም። ድሮ እዚህ ጋር እኮ ሜዳ ጫካ ነበረ። ጫካ ምንም ስራ ተሰርቶ ራሱ ገቢ የማይገኝበት ቦታ ነበረ። እሱ ሊስትሮ እየጠረገ 40 ብር ከሰራ እማ ይሄ ለአንቺ ሳሙና ገዛሁልሽ፣ ይሄ አንዳንድ የሚያስፈልጉ ነገሮች እያለ ለእኔ በጣም ረድቶኛል። ገጠር ልኬው እንደ ሴት ሴቶቹ እስከሚደርስልኝ ፉአድና እሱ አንድ ላይ የላኳቸው እንደ ሴት በቃ በዘንቢል እቃ ይዞልኝ ነበር ከማማ ጋር ከአያቱ ጋር የሚመጣው ማለት ነው። እኔ ያው ህፃናቶች ትንሾች ስላሉ ሜዳም ስለሆነ እኔ ቤት እየጠበቅኩ እሱ ልከው ነበር የመጀመሪያ ልጄ ስለሆነ። በቃ ያው ብዙ ነገር ወፍጮ ቤት ራሱ ሄዶ አስፈጭቶ በሰራተኛ አስበጥሮ አስፈጭቶ አራስ እያለ አዎ መኪና የለም አስፈጭቶ በጣም የሚወዱት የአካባቢ ልጆች ካይሱዚ የሚይዙ የነጋዴ መኪና የሚይዙ ነበሩ።
እያለ?
ከነሱ እናቴ አራስ ናት ውሰዱኝ እያላቸው ለሱ ብቻ ሀይሱዚዎች ለሱ ብቻ የሚመጡ ጊዜ ነበረ። እቃ ይዞ በእግሩ ሲሄድ ማለት ነው። የሰው ፍቅር ነበረው። አልሐምዱሊላህ በጣም አክባሪ ታዛዥ ልጅም ቢሆን በጣም ታዛዥ ልጅ ነበረ። ስንልከው እምቢ አይለንም ነበር። ለጎረቤትም ጎንበስ ቀና እያለ ለትንሹም ለትልቁም ታዛዥ ልጅ ነበረ። ያው ከሰራቸው ስራዎች በጣም የጎጂ ነገሮች ነበሩ፣ ግን አላህ ጠብቆታል። አልሐምዱሊላህ ለዚህ መድረሱ ብዙ ሰው ያው ቆሻሻ ላስቲክ ሲለቅም የመብራት ገመድ ሲለቅም ኧረ ይሄ ልጃችሁ ሊያብድ ነው፣ ይሄ ልጅ እንዳያብድ ጠብቁት። አይ አላህ ይጠብቀዋል። እሱ ግን ያው ሽታ ምናምን ከጎዳው መኪናዎች ሲመጡ ምናልባት ወልቂጤ አዲስ አበባ ሲላቸው እንደው ጠፍቶ ይሆናል ብለው ከወሰዱብን ላብራቶሪ ብለን በቃ ላብራቶሪ ታውቀዋለህ፣ ያ ነው 5 ቁጥር የአባት ስልክ ቁጥር ያዝ፣ የአባቱ ስልክ ቁጥር እስከሚይዝ በቃ እንጨነቅ ነበር። ለምን ከጠፋ አገና ማዞሪያ የሚለውን ታውቃለህ? አዎ አገና ማዞሪያ እያልን እንዲህ እየተጨነቅን ነው። አልሐምዱሊላህ ያው ብዙ ነገሮች በቃ መብራትም ዞሮ መብራት እንትን ያለባቸው ሲሰራ ምጣድ የተበላሸባቸው ጡቴ ምታኝ እኔ በምታመጣው ብር ለእኔ ስለምትረዳኝ ነው አይደል? አባት ስራ ይውላል፣ በኋላ ለእናቴ እጠቅማታለሁ ብለህ መብራት ይዞብኝ ደግሞ አትሙት፣ ማንም አይንቅህም። ጡቴ ምታኝና ካሁን ወዲህ የእንጀራ ምጣድ ኤሌክትሪክ በአጠቃላይ ዞረህ ቤት ቤት እንዳትሰራ አልኩት። ከዛ እሺ አባዬ አንቺ ያልሽ ነገር ሁሉም እሺ ብሎኝ ማወቅ ጀመረ።
ለመጀመሪያ ጊዜ ፈጠራ መስራት እንደሚችል ያመኑት መቼ ነው እርስዎ? እንግዲህ መጀመሪያ ላያምኑ ይችላሉ፣ እንደው እያበላሸ ነው ሊሉ ይችላሉ። ግን ኢዘዲን ላይ ለመጀመሪያ ጊዜ ፈጠራ ስራ መስራት እንደሚችል እምነት ያደረቦት መቼና እንዴት ነበር?
እኔ በመጀመሪያ ጊዜ ፈጠራ ሲሰራ ምን ትሰራለህ? ፈጠራ እሰራለሁ ይላል። አንተ ፈጠራ ከምትሰራ እስቲ መጀመሪያ ሳይንሱ በደንብ አንብበው ነበር የምለው። በቃ በትምህርቱ ይደክማል ብዬ ሁሌ አንተ እስቲ መጀመሪያ ሳይንስ ፊዚክስ እና ኬሚስትሪ በደንብ አንብብ ነበር የምለው። ከዛ ፊዚክስ እና ኬሚስትሪ በደንብ ካነበብክ ሁሉንም ነገር ይገለጽልሃል ነበር የምለው። ከዛ በቃ እንደዛ ሲለው እምቢ ሲለኝ አሁን ሁሌ ወደ ፈጠራ ያዘነብላል። በቃ የመጀመሪያ ጊዜ የዞን ትምህርት ቤቶች እንትን ተጀመረ፣ የፈጠራ ስራ ውድድር ተጀመረ። ከዛ ያው ዞን ላይ እሱ እንትን ብሎ አንደኛ ወጥቶ አንደኛ ወጥቻለሁ ብሎ የምስክር ወረቀት ይዞ መጣ። ከዛ የምስክር ወረቀት ይዞ ሲመጣ እኔ ይሄ ልጅ በቃ በትምህርቱ ይደክማል እላለሁ። ሁሌ ግን ጭንቅላቴ ላይ የሚያቃጭልብኝ በቃ በትምህርቱ ይደክማል ነበር። ከዛ እሱን አድርጎ ከዛ በዞን አንደኛ ወጥቶ ወደ ክልል ሄደ። በክልልም እንደዛው አንደኛ ነው ሁለተኛ እንደዛ ወጣ፣ አንደኛ ወጣ። ከዛ በቃ ለቀቁት፣ በቃ አመንኩበት።
አመኑበት።
በቃ ጸሎቴ ሁሌም ማለት ነው በቃ አንተ በጣም ብዙ ነገር ነው የምጸልይለት። ከዛ በጣም በጣም የተደሰትኩበት ጊዜ ደግሞ በፌዴራል ደረጃ በዶክተር አብይ የተሸለመ ጊዜ በቃ አንድ የተወለደ ጊዜ ነው። በጣም ደስ ያለኝ።
እናታችን እርስዎ በምን በምን ያግዙት ነበር ፈጠራ ሲሰራ ያኔ እሱ?
እጨነቃለሁ። በቃ አንገቱ የሚሰበር ነው የሚመስለኝ፣ አይኑ በቃ እንትን የሚልብኝ ይመስለኛል። ይዙ እየተኛ በዚህ እንዴት እተኛለሁ እንደዚህ እየለፋ ብዬ በመስታወት እንዲያየውና በቃ ይርበዋል። እራትም በደንብ አይበላም። ለምግብ ትኩረት ቤተሰብ እዚህ ጋር ቁጭ ብሎ ቆሎ ይበላል፣ ቡና ይጠጣል፣ ሻይ ቢፈላ የሆነ ነገር ቢበላ አይበላም። በቃ ስራ ብቻ ነው የሚታየው አንገቱ ደፍቶ ማለት ነው። ስለዚህ እኔ ደግሞ ያው እስካልበላ ድረስ በማታ ሊርበው ይችላል ብዬ የሆነ ነገር ለቁርስ ራሱ በማታ አምባሻ ከጋገርኩኝ ለጠዋት ይዙ ላምጣልህ ይርበሃል ስለው አይ አባዬ አትጨነቂ ችግር የለም ትንሽ ነው እኮ የቀረኝ ዛሬ የምጨርሰው ነገር ነው አላማው ለምን አስለቀዋለሁ ብዬ በቃ አልጨቀጭቀውም ብዬ ሳይመስለኝ ነበር ገብቼ የምተኛው ማለት ነው።
ቡና እያፈላችም ትወስድለት ነበር። ቡና እያፈላች በትንሹ ጀበና ቡና እያፈላች ሁሉ የምታስገባለት ጊዜ ነበር።
አሁንም በጣም ቡና ይወዳል። ያኔ ነው የጀመረው ማለት ነው። አሁንም በጣም
ቡና በጣም አዎ፣ የዛኔ አለ ሰዓት እኮ ነው ቡና አፍልታ የምታስገባለት ጊዜ ነበር።
አዎ፣ 8 ሰዓት ሊሆን ይችላል፣ 7 ሰዓት ሌሊት።
በስንት ዓመት ነው እስከ 7 እስከ 8 እያመሸ የምተኛው? በስንት ዓመት ነው?
ከአምስት ስድስተኛ ክፍል ጀምሮ እያመሽ ነበረ በጣም።
እስከ 8 ሰዓት?
አዎ፣ በተለይ ስምንተኛ ክፍል ከገባሁኝ በኋላ ስልክም ኤሌክትሮኒክስ access ም ነበረኝ፣ በጣም እቆይ ነበረ።
በጣም።
ምን ታይቶ ነው ግን ማለት እንዴት ምን ተገልጦ
የሆነ የፈጠራ ስራ ከጀመርከው በኋላ ውጤቱ እስክታገኝና ሰርተህ እስክትጨርሰው ድረስ ያጓጓሃል። ስለዚህ እንቅልፍ ምናምን አተኛም፣ ያ ነገር ትሞክራለህ። በቃ የሆነ ነገር ቶሎ complete ለማድረግ ከመፈለግ አንጻር እቆይ ነበረ።
ሰው ምን ይላል አሁን እንደው ኢዘዲን የደረሰበትን ስታዩ በሚዲያ በተለያየ መንገድ ዘመድ ጓደኛ በተለይ አስተያየት ይመጣል። ምን ይሰማችኋል? እስኪ
በጣም ነው። አሁን እኔ ስራ ቦታም ይሁን በመንገድም ይሁን ብዙ ሰዎች ሰሞኑ ልጅ አይተናል ይሉኛል። እንደዚህ አይተናል፣ እንደዚህ ኧረ እግዚአብሔር ይጠብቅልህ። እግዚአብሔር የኔ ልጅ አይደለም፣ እግዚአብሔር የሰጠው የሁላችንም ልጅ ነው፣ የኢትዮጵያ ልጅ ነው እላቸዋለሁ። ደግሞ የኔ ብቻ አይደለም፣ እግዚአብሔር ጥሩ ነገር ሰርቶ ለኢትዮጵያ የሚያበረክት ያርገው ምናምን እላቸዋለሁ። እነሱም ይመርቁታል። በቃ ብዙ ጊዜ።
እናታችን እርስዎ ሰው፣ ጎረቤት፣ ዘመድ እንደው አስተያየት ሲመጣ ምን ይላሉ? ምን ይሰማዎታል?
እኔ ያው ብዙ የዛኔ የሚያውቁት ያው ሲዞር ምናምን ፀሐይ ሲበላው የምሳ ሰዓት ሳያስታው ሲዞር የሚያውቁ ጓደኞቼ ማሻአላ አዎ ማሻአላ ማሻአላ የዛኔ እጃችን ብትነክሽንም ምንም አይደለም አልሐምዱሊላህ ይሉኛል።
ሊያብድ ነው ያሉት ማለት ነው።
ዘመዴ የገጠር ቤተሰብ ምናምን ሲያዩ በቃ የእናት ምርቃት እኮ ጥሩ ነው፣ ከእናታችሁ ብትለፉም ይዘዲን ደግሞ አላህ በይዘዲን ክሷቸዋል፣ ሌላም ልጆች ደግሞ ከይዘዲን አይተው እንዲማሩ ያድርግልን ብለው በቃ ሰው በሄድንበት ሁሉ ማሻአላ ይለናል። አላህ ይጠብቅላችሁ ይለናል።
ኢዘዲን የት ደርሶ ማየት ይፈልጋሉ አባታችን?
ትልቅ ደረጃ ቢደርስ ደስ ይለኛል።
እንደው አሁን የ almost መንገዱ ላይ ነው በደንብ ግን እንደው እንደርሶ
እኔ በቃ ሁሌም ጸሎቴ በኢትዮጵያም በአፍሪካም በዓለም ደረጃ ተደናቂ ተፈቃሪ ልጅ አላህ ያርግህ ነው የምለው። እንደዚህ ነው የምለው ሁል ጊዜ በቃ ጸሎቴም ይሄ ነው። የምትረዳም ረጂ ድርጅት የምትሆን ልጅም አላህ ይስጥህ ነው የምለው።
እናታችን እርሶስ የት ደርሶ ማየት ይፈልጋሉ? እንደው
እኔ ያው የሚያውቀው አላህ ነው። እንደ ልፋቱ ሳየው ያው እሱ በቃኝ እስከሚል ድረስ ለቸገረው ረድቶ መስጊድ ሰርቶ ለቸገረው ረድቶ ላጣ ሰው ለሁሉም በቃ የሚረዳበት በቃኝ የሚለው ሀብት ይስጠው እላለሁ። ግን ሀብት ብቻ ሳይሆን የአላህ መንገድ አውቆ ከሃይማኖት ጋር እሱ ደስ የሚለው ነገር ቢሰጠው ደስ ይለኛል። ደስታዬ እሱ ነው እኔ የምጠብቀው ማለት ነው ከአላህ ጋር።
እንዲያገባስ?
እንዲያገባ እኛ ያው ደስታችን በሰርጉ ስንደርስ ያው ሞትም ስላለ የእሱ ሰርግ ብናይ ደስ ይለናል። ግን ያው እኛ ደግሞ ያለሱ ፍላጎት አግባ ትዳር ያዝ ብንለው አላማውን ልናስለቀው እንችላለን። እንደ ድሮ አይደለም። የአሁን ልጆቻችን በትምህርት በጣም ተራቀዋል። አላማው ብዙ ነው። እሱ አገባለሁ በሚለን ሰዓት ደግሞ እኛ ባለን አቅማችን በጣም ተደስተን ከአላህ ጋር ደግሰን እንትን ለማለት ለመሰረግ ሀሳብ አለን። ግን ያው እኛ አግባ ለማለት ደግሞ ያው አላማው ስለምናውቀው ይከብደናል። ሁሉም ነገር ያስደስተናል የሱ ነገር ማለት ነው ከሀሳቡ ሲመጣ።
የኢዘዲን እህትና ወንድሞች ይላል። እሺ እንተዋወቅ።
እሺ ሀናን ካሚል እባላለሁ። እኔ
ሀናን ካሚል። ኢዘዲን ስንተኛ እህት?
ሶስተኛ።
ሶስተኛ። በጣም አሪፍ። ኢዘዲን አንቺ እስከምታውቂው ድረስ ባህሪው እስኪ ደግሞ አንቺ ንገሪኝ።
ኢዘዲን ለእኛ በጣም ጥሩ ወንድም ነው እና ደግሞ እንደ ጓደኞቹ አይደለም። በጣም ለፍቷል እዚህ ደረጃ ለመድረስ እና ደግሞ በቃ በጣም ጥሩ ልጅ ነው። በቤተሰቡ ተወዳጅ ልጅ ነው። እዚህ በመድረሱ ደግሞ በጣም ደስተኛ ነን።
በጣም አሪፍ። ሰው ምን ይላል የኢዘዲን እህት እንደሆንሽ ሲያውቅ አስተያየት ይሰጥሻል ሰው?
ያው አንቺን ባረገን
አንቺን ባረገን
አንቺን ባረገን ይላሉ። እኔ ደግሞ በጣም ኩራት ይሰማኛል እሱ እህት በመሆኔ እና ደግሞ አላህ ሺህ ዓመት ያኑርልኝ።
አሜን አሜን አሜን። እሺ እሺ፣ ወደ ወንድማችን እንሄዳለን። ወንድማችን እንተዋወቅ።
ፉአድ ካሚል እባላለሁ። የኢዘዲን ወንድም ነህ ወይ ምናምን የሚሉኝ ብዙ ሰዎች አሉና ሲያዩኝ ደግሞ አንተ በጣም ነው የሚያከብሩኝ ማለት ነው። ሰው በእሱ የተነሳ ምናምን በጣም ነው የሚያከብረኝ የሚወደኝም ምናምን እና በጣም ደስተኛ ነኝ በወንድሜ። የእሱም ወንድም በመሆኔ በጣም እድለኛ ነኝ። ለወንድምና ለእህቶቹ ደግሞ በጣም የሚያስብና ጥሩ መንገድ ለማስያዝ ከራሱ በላይ ራሱ ለራሱ ከሚያደርግለት በላይ ለወንድምና ለእህቶቹ በጣም ነው የሚለፋው።
በጣም ጥሩ ጊዜ ነው ያሳለፍነው። እንግዲህ እግዚአብሔር ያክብርልን፣ እናመሰግናለን። ይዘድንም ሌሎችም ልጆች እንግዲህ እናንተ በምትፈልጉትና ከዛም በላይ ስኬታማ ሆነው ከዚህ በላይ ለማየት ያብቃን። እጅግ እጅግ አድርገን እናመሰግናለን።
ያሰባችሁበት የምትደርሱ ያርጋችሁ። ይዘዲንም አሁን በይዘዲን ሰበብ ነው የተገናኘ ነው። እሱም ባሰበው ትልቅ ደረጃ፣ እሱ የሚያስበው ትንሽ ሊሆን ይችላል። እግዚአብሔር ደግሞ ትልቅ ደረጃ አለው። በትልቅ ደረጃ ጥሩ ጥሩ ነገር አለው። በዛ ደረጃ አላህ ያድርሰው። እኛንም ሀያት ይስጠን። አላህ መስልህ።
እሺ እናታችን።
ብስሚላህ አልሐምዱሊላህ አሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አላህ ይጠብቃችሁ። ሀያታችን ረጅም ይሁን፣ ሀያታችን ረጅም ይሁን። ኢማን ይስጠን፣ ሀያት ይስጠን። እና ይዘዲን ደግሞ በጣም በጥሩ የምንጠብቀው ልጃችን ነው። እንደ ልፋቱ አላህ በጥሩ ነገር አላህ ያድርስልን። እናንተም በጥሩ ነገር ድረሱልን። ይዘዲንም ልጃችን ነው፣ እናንተም ልጃችን ናችሁ። በሰላም መጣችሁ፣ በሰላም ግቡልን። በራህመቲከ አርሐመ ራሂሚን። አልሐምዱሊላህ ረቢል ዓለሚን። አላሁመ ሰሊ።
ኢትዮጵያም ሰላም አላህ ያርጋት።
አሜን አሜን።
Welcome.
ቤት አጮህ ነው።
አንረብሽም። የወንደላጤ ቤት እንረብሻለን። ብዙ የለም።
የምንረብሸው ሰው ግን የለም። እርግጠኛ ነህ?
እርግጠኛ ነኝ።
በኋላ እየገባን እንፈትሻለን። እየገባን check እና እንዴት ነህ?
ሁሉ ሰላም።
ደህና ነህ?
አለን።
እኔ ከጠዋቱ 2 ሰዓት በጣም በጠዋት ነው የመጣሁት፣ ግን like ጠዋት አይመስልም አንተ ጋር ያለው ድባብ። ስራ ጀምረሃል፣ ቡና እየጠጣህ ነው። ምንድን ነው?
ያው ቡናው ሱስ ነው፣ ስራውም ሱስ ነው።
ስራውም ሱስ ነው። በዚህ በአጭር ጊዜ እድሜ ውስጥ ሚሊዮነር መሆን ይቻላል ግን?
ይቻላል። ያው ተችሏል።
ይቻላል፣ ተችሏል።
አዎ።
በጣም ነው የሚገርመው። ሰው ምን ይላል? አሁን ለምሳሌ በአንተ እንግዲህ አሁን exact ስንት ዓመት ነው?
22 ነው። June 14 ላይ 23 ይሞላኛል።
አሁን ወደ 23 የተጠጋ ነው። ሚሊዮነር የሆንከው ስንት ዓመት ላይ ነው?
21።
21 ላይ። Wow! ብዙ አሁን ውጮች ላይ ነው፣ እኛ ሀገር ብዙ አልተለመደም። ይኖራል በእርግጥ፣ ግን ያው በብዛት ደግሞ
Self made ምናምን ሆነ ከእንትን መጥተህ ምናምን አመጣጥህ ምናምን ይወስናል።
የመጣበትን መንገድ ምናምን ስታይ፣ ያ የማራኪ ወግ ቤተሰቦች፣ ዛሬ እንግዲህ ኢዘዲን እንግዳዬ ብቻ አይደለም ጓደኛዬም ጭምር ነው።
ትክክል።
Almost ስንት ጊዜ እናንተ ትውውቃችን?
አራት አምስት ዓመት።
አዎ፣ ከ4 5።
5 ዓመት አዎ።
ሚሊዮነር ሳይሆን አውቀዋለሁ። ኑሮ እንዴት ይዟል ታዲያ እዚህ ቤት ውስጥ?
በጣም አሪፍ ነው። ያው የወንደላጤ ህይወት ነው የምታሳልፈው። ጓደኞች አሉ። ብዙ ጊዜ ቁርስ፣ ምሳ፣ እራት ከጓደኞች ጋር ልትበላ ትችላለህ። ከስንት አንዴ ነው ቤት ውስጥ ቁርስ cook ማድረገው። ቀለል ያለ ህይወት ነው የምኖረው። ያው ስራ፣ ቤት።
አሁን እዚህ ቤት ውስጥ ብቻ ነው የምትኖረው?
ብቻዬን ነው የምኖረው።
ዋ፣ ብቸኝነት እንዴት?
አዎ፣ ከባድ ነው።
ግን ለነገሩ ትንሽ ቆየህ አይደለ?
ቆየሁኝ። አዎ።
ቤተሰብ ከወጣ።
ከኮቪድ ጊዜ ጀምሮ ነው።
ከቤት የወጣው። So ኢዘዲን መቼ ነው አዲስ አበባ የገባው?
የኮቪድ ጊዜ ነው።
የኮቪድ ጊዜ።
ማለት የኮቪድ ጊዜ 12ኛ ክፍል ተፈታኝ ነበርኩኝ። ስለዚህ ፈተናው ሲዘገይ ወደ አዲስ አበባ መጣሁኝ። አጎቴ ጋር የተወሰነ ጊዜ፣ አክስቴም ጋር የተወሰነ ጊዜ ቆየሁኝና ከዛ በኋላ ቢሮ የከፈትኩት 4 ኪሎ ነበረ እና አክስቴም ጋር አጎቴም ጋር ስሄድ ይርቃል። አንደኛ ነገር በዛ time አባክናለሁ፣ ሁለተኛ ነገር focus ማድረግ ምናምን አለብኝ። ለዛ ብዬ የዛኔው ወጣሁኝ ማለት ነው። ከቢሮዬ አጠገብ ተከራየሁኝ ቤት።
ምን ተማምነህ ምን አግኝተህ ወጣ? ምን like ብር ያስፈልጋል አይደል? ብቻ ለመኖር እንዴት?
ደፍሬ ነው በቃ፣ በጣም ደፋር ነኝ። ደፍሬ ነው እንጂ የተማመንኩት ነገር የለም። እኔ ምንም በዘመዶቼ ተማምኜ አላቅም። በሌሎችም best friend ኦቼ ተማምኜ አላቅም። ማለት ክፉ ነገር ምናምን አያምጣው፣ በሰው ተማምኜ አላቅም።
የምተማመነው በራሴ potential እና በአላህ ነው። በዛ ተማምኜ ወጣሁኝ። እንግዲህ አሪፍ ምናምን ሄደ ማለት ነው።
ኢዘዲን ለመጀመሪያ ጊዜ ብር የሰራው መቼ ነው እና ስንት ብር ሰራ? እንደው ለመጀመሪያ ጊዜ like ሰርተህ ገንዘብ ያገኘ ወደ ኪስ ያስገባ?
Exact amount ኡ አላቅም፣ ግን አምስተኛ ክፍል እያለሁ ሬዲዮ ጠገንኩኝ።
አምስተኛ ክፍል፣ እሺ።
ከዛ አገኘሁኝ። ለመጀመሪያ ጊዜ ያገኘሁት በዛ ነው። Amount ኡን ግን አላቅም።
አምስተኛ ክፍል በጣም ሩቅ እኮ ነው።
አዎ፣ በነገራችን ላይ ማለት ነው ሰባተኛ ክፍል እያለሁ አንድ የፈጠራ ስራ ለመስራት የሆኑ የተለያዩ እቃዎች አስፈልጎኝ 30 ብር ለመጠየቅ proposal ጽፌ ያውቃለሁ።
ወረቀቱን እናስገብተው ራሱ 30
የትምህርት ቤቱ ዳይሬክተር ራሱ፣ ለትምህርት ቤቱ ዳይሬክተር ነው propose ያደረኩትና approve አደረገው።
ኧረ እባክህ፣ wow!
እና ከ30 ብር በታችም ሊሆን ይችላል አምስተኛ ክፍል ላይ የመጀመሪያ make ያደረኩት። ምክንያቱም ልጅ ነህ ምናምን፣ ሰው just አንዳንዴ ሰርተህም ላይሰጥህ ምናምን ይችላል። በልጅነት በርታ ምናምን ብሎ ሊሄድ ይችላል።
ሞራል ብቻ ሰጥቶ።
እና amount ኡን አላውቅም። ከ30 ብር ሊያንስም ሊበልጥም ይችላል።
ግን ከባድ ነው። ለመሰለህ አምስተኛ ክፍል ማለት እኮ ለብዙዎቻችን አይደለም ገንዘብ make የምናደርግበት። እኔ ገንዘብ make ማድረግ የጀመርኩት እኔ በቃ almost በቃ graduate ካረኩ በኋላ ነው።
አዎ፣ እኔ አምስተኛ ክፍል እያለሁ ጀምሮ ልብሴ እገዛ ነበረ፣ የራሴን ልብስ። አዎ፣ ስድስት ሰባት ምናምን ስገባ ደግሞ በደንብ ማለት የእኔ ታናሽ ወንድምንም ጭምር cover የማድረግ፣ ቤተሰብ ባለመጠየቅ ምናምን የሚያስፈልጉኝ ነገሮች ላይ ሁሉ።
Like አሁን በዚህ በፈጠራ ስራው ብቻ ወይስ ሌሎች ስራዎች ገቢዎችን ታገኝ የነበረው?
አዎ፣ ኤሌክትሮኒክስ እጠግን ነበር። ኤሌክትሮኒክሶች እጠግን ነበር።
አሁን እንግዲህ በጣም ሰው ያውቃል እና ለመጀመሪያ ጊዜ ወደ ሚዲያ ወደ ህዝብ ስትመጣ ስትቀርብ exposure ኡ ሲፈጠር ሰው ሲያይህ ቤተሰብ ሲያይህ የነበረውን ስሜት እስኪ አጫውተኝ።
አዎ፣ ያው ቤተሰብ እንደ ማንኛውም ቤተሰብ ጥሩ ነገር ሰርተህ እያሳየህ ሚዲያ ላይ ስትቀርብ ምናምን ደስ ይላቸዋል። እንደ ማንኛውም ኢትዮጵያውያን ወላጆች ደግሞ ይሳሱልሃል፣ ይሰጉልሃል ምናምን፣ ከሰው ዓይን ይጠብቅህ አይነት ነገር ጸሎት ያደርጉልሃል እና ሁሉም ሰው ደስተኛ ነው። በምሰራቸውም ነገሮች ሰርቼ በማሳያቸው የፈጠራ ስራዎች ውጤቶች ምናምን በጣም ደስተኛ ነው። በዛው ልክ ደግሞ ብዙ ሰው ይሳሳልኛል። እኔ በኢትዮጵያ ሕዝብ ጸሎት ነው የቆምኩት።
Wow፣ በጣም ደስ ይላል። ለመጀመሪያ ጊዜ ሚዲያ ላይ ስትታይ የነበረን ስሜት እስኪ አጫውተን። ለመጀመሪያ ራስህን ቲቪ ላይ ስታየው ምናምን።
ደቡብ ቲቪ ላይ ነው የታየሁት እና ድምፄ ራሱ የሴት ነው የሚመስለው። በጣም ማለት አነጋገሬ ምናምን ንግግር ጭራሽ ምናምን አላውቅም ነበረ። ቀስ በቀስ ነው እያዳበርኩ ምናምን የመጣሁት እና ለመጀመሪያ ጊዜ ቲቪ ላይ ስታይ ቤት ምናምን ሲያዩ እኔ ተደብቄ ነበረ። ድምፄ መልሼ
ደበረ ድምፅ።
አሁን ደግሞ ድምፄ ማለት ነው የባሰ ነው የሚደብረኝ።
እኔም በነገራችን ላይ አሁን የኔ ቪዲዮ ሰው እያየ ከፍቶ ሲያይ ይደብረኛል ወይ ዝጉት ምናምን እላለሁ። Like የራስህን ነገር ብዙ ጊዜ እንትን አትልም ምናምን።
እኮ Even አሁን ራሱ interview ዎቼ ምናምን ቤት ዘመድ ጋር ምናምን ሲታዩ እኔ ከወጣሁ በኋላ ምናምን ወይ ደግሞ ድምፁ ቀንሱት ምናምን ነው የምለው እና ድምፄን መልሼ ስሰማው ምናምን በተለይ የዛኔ ድምፅ በጣም ነው የሚያስቀኝ።
ግን ያው የወጣት entrepreneur ውሎ አዋዋል፣ lifestyle፣ ኑሮ እንዴት ነው የሚለውን ጭምር ነው ተመልካች እያሳየን ያለ ነው። አንተ በመጣበት መንገድ ብዙ የሚመጡ ሰው ወጣቶች ሊኖሩ ስለሚችሉ ማለት ነው።
Entrepreneurship ማለት በተለይ ስትጀምር ነገሮች እንትን እስኪይዙልህ ድረስ እብደት ነው።
ለዛ ነው crazy ያልከው።
አዎ፣ ቀንም ማታም ልትሰራ ትችላለህ። ማለት በቃ የሆነ የምታርፍበት ጊዜ ነገሮቹ ያሰብካቸው ነገሮች ቦታ ሲይዙ ነው።
አሁን አንተ crazy ነገር አደረግኩ ብለህ ነው የምታስበው ወይስ ያደረግከው ነገር ምንድን ነው? አሁን ኢዘዲን እዚህ ስራ ፈጠራ ሂደት ውስጥ crazy የሚያስብለው ነገር ምንድን ነው?
Crazy የሚያስብለኝ ቱርክ scholarship ተሰጥቶኝ ሄጄ 2 ዓመት ተምሬያለሁ እዛ እና የቱርክ scholarship በጣም አሪፍ scholarship ነው። በተለይ ትምህርት ላይ በደንብ መግፋት ለሚፈልጉት በጣም highly recommend ማድረግ እፈልጋለሁ።
በየጊዜው የምትበላው ዶሮ ነው።
ያን ያው ግብዳ ሆነ ነበር የሆነ ጊዜ ስትመጣ።
ጂም ሰራ ነበር፣ time ነበር፣
Chicken እየበላ።
ትርፍ ጊዜ ምናምን ይኖረሃል በደንብ ምናምን። ቱርክ በተለይ ኢስታንቡል ከሆንክ፣ እኔ ኢስታንቡል ነበር፣ ከተማው ትጎበኛለህ። በጣም tourist attraction ነው። በጣም ብዙ ቱሪስቶች ምናምን የሚጎበኙት ነው። እና ያው እኔ ጊዜ ምናምን ሲኖር ከመዝናናት ይልቅ more ነገሮች ቶሎ achieve ምናምን አድርጎ በጊዜ ለማረፍ፣ ያው በጊዜ ለማረፍ ስልህ ከ30 በኋላ ብዙም ላለመስራት ማለት ነው።
30 ማለት?
ከ30 እድሜ።
እንዴ፣ 30 እድሜ ማለት እኮ ገና የሚሰራበት፣ እኛ አሁን ገና መስራት የጀመርንበት ሰዓት ነው። ከ30 በኋላ።
አዎ፣ ብዙም ስራ ላለመስራት፣ retire ለማድረግ፣ ነገሮች እንዲፈጥኑ በፍጥነት ለመስራት ምናምን ያው ከትምህርቴ በተጨማሪ web development፣ app development ተማርኩኝና እዛው ከጓደኞቼ ምናምን እነሱ ሌላ ነገር ነው የሚያወሩት፣ እንዴት እቀጠራለሁ ምናምን። እኔ ግን 1.6 ሚሊዮን ሰራሁኝ ማለት ነው።
ብር?
አዎ፣ ብር።
እዛው ተማሪ ሆነ?
ተማሪ ሆኜ እዛው language ምናምን እየተማርኩ። ከዛ በኋላ አስበው፣ full scholarship ተሰጥቶ ፈታ ብለህ እየተማርክ ምርጥ ከተማ ላይ ምናምን ነገሮች ተመቻችቶልህ እሱን ጥዬው ነው መጥቼ ሄክስ ላብስን የከፈትኩት ድርጅት። አዎ፣ ምክንያቱም ሳስበው ተጨማሪ 3 ዓመት ማባከኑ፣ ከ3 ዓመት በኋላ ስመጣ እዚህ ነገሮች ተቀይረው ምናምን ነው የሚጠብቁኝ። ያኔ ደግሞ ብዙ መስዋዕትነት ከፍዬ ነው፣ ማለት ከትምህርት ሰዓቴ ውጭ ያለውን ሰዓት በጣም ይሄ manage ምናምን አድርጌ ነው 1.6 ሚሊዮን ብር የሰራሁት። ስለዚህ ከተማርኩ ተምሬ ከጨረስኩኝስ በኋላ ምንድን ነው ወረቀቱ የሚጠቅመኝ የሚለው ነገር ራሴ ጠየቅኩኝ። ምክንያቱም እውቀቱ ምናምን ኢንተርኔት ላይ አግኝቻለሁ፣ certified ም ሆኛለሁ፣ ነገሮችም ሰርቼ ምናምን ፕሮጀክቶች deliver አድርጌያለሁ፣ website ኦች ወደ 24። ስለዚህ ለምንድን ነው ብዬ ስጠይቅ ያው ይሄ document አለኝ ብለህ ልታሳይ የሆነ ሰው ሲፈልግ ነው። እና የመቀጠር ፍላጎት የለኝም። የሆነ ፖለቲካ ላይ የሆነ position የመያዝ ፍላጎት የለኝም። Intention ሁሉ business owner ሆኜ የሆነ ሴክተር ላይ አፍሪካ ላይ በጣም leading tech entrepreneur መሆን ነው። ስለዚህ መጣሁኝ፣ ስድስት software engineer ኦች ቀጠርኩኝ። ስለዚህ ገቢዬን በስድስት እጥፍ አባዛሁት ማለት ነው። ከመጣሁኝ በኋላ ወደ አንድ አመት ከአንድ 2 ወር እየሆነኝ ነው። በዚህ ጊዜ ውስጥ ከ200 በላይ ትልልቅ ድርጅቶች ሀገር ውስጥም ስድስት የተለያዩ ዓለም ላይ ያሉ ድርጅቶች ጋር ቢዝነስ ሰራሁኝ ማለት ነው። በርካታ website ኦች፣ app ኦች፣ system ኦች። ከ2 ወር በፊት ደግሞ ሌላ ተጨማሪ ድርጅትም ማፍራት ቻለ ሄክስ ላብስ እና በጣም ጥሩ እየሄደ ነው። እና crazy የሰራሁት crazy ነገር scholarship ትቼ መጥቼ
ያን የተመቻቸ environment
ትቼ መጥቼ ያው ገና ድጋሚ የኢትዮጵያን ቢዝነስ ውስጥ እንደ አዲስ ገብቼ ምናምን ያን decision እንትን መወሰን ነው። እኔ ማቀው ሰው የለም scholarship ጥሎ የሚመጣ፣ እስካሁን ድረስ ጥሎ የመጣና crazy የሆነ decision ነው። ትክክለኛ ውሳኔ ነው የወሰንኩት ብዬ ነው የማስበው። በነገራችን ላይ ቤተሰቦቼ እስከተወሰነ ጊዜ ድረስ ማለት ነው ኢትዮጵያ ላይ መሆኔ አያውቁም ነበረ።
እዛው ቱርክ እንዳለ ነው የሚያውቁት?
አዎ፣ 2-3 ወር ማለት ነው አድፍጬ በደንብ ነው ስራ የሰራሁት።
እዚህ መተህ?
አዎ። ከዛ በኋላ የሚታይ ነገር ready ስታረግ፣ መኪና ስትገዛ፣ የሆነ ነገር ላይ invest ስታረግ፣ የሆነ ነገር ስታረግ ምናምን ሲያዩ ትምህርቱስ ምናምን ማለት መጠየቁ ላይ ምናምን ወደኋላ ምናምን ይላሉ።
ለውጥህን ሲያዩ
ያው finally ነገሮችን achieve ማድረግ አይደለም ተምረህም ምናምን።
ጓደኛም በዙሪያ ያሉ ሰዎችም I think ጥለህ ስትመጣ scholarship ኡን ብዙ ያሉ ይመስለኛል።
በጣም።
እንዴት ምን አይነት ሀሳብ ነው ምናምን አልተባልክም?
ማለት ምን አይነት የእብደት ሀሳብ ነው የሚል ነገር አንስተውልኛል። ለምን scholarship ጥለህ ምናምን ትመጣለህ? እኔ ባገኘው አይነት ነገር ወይኔ የሚሰጥ ቢሆንም እሰጣችሁ ነበር ነው የምላቸው። አይቻልም እንጂ scholarship የሚሰጥ ቢሆን እሰጣችሁ ነበር ምናምን ነው የምላቸው። እና በጣም ምርጥ በህይወቴ የወሰድኩት ውሳኔ ያ ነው። ምክንያቱም እድገቴ ከ3 ዓመት ቀድሜ አፈጠንኩት ማለት ነው። ስለዚህ የዛሬ 3 ዓመት ከ3 ዓመት በኋላ ያው ነገሮች ተቀይረው እንትን ይላሉ። አዎ።
በጣም የሚገርም ነው። ግን አንድ ሀሳብ ወደኋላ ልመለስ ይዙ፣ በ30 ዓመቴ retire ጡረታ መውጣት እፈልጋለሁ እያልክ ነው እና 30 ዓመት ጡረታ መውጣት ይቻላል ማለት እንዴት ነው?
ትክክል። አዎ።
እስኪ ይሄን ነገር በደንብ እንድትነግረኝ ስለፈለኩ።
አዎ፣ እንዴት ነው? እኔ ፕላኔ ነገሮች በጊዜ በጣም fast growing የሆኑ company ዎች ነው ያለኝ። ሁለቱም በፍጥነት የሚያድጉ ናቸው።
በፍጥነት የሚሄዱ ናቸው።
አላህ ከፈቀደ ሌሎችም በፍጥነት ሊያድጉ የሚችሉ sister company ዎች ይኖራቸዋል። በተለይ አይቤክስ የ promotion sister company ይኖረዋል። Promotion እና advertising ላይ በደንብ digital advertising፣ screen advertising ላይ በደንብ የሚሰራ በቅርብ ይኖረዋል። Privacy security ላይ የሚሰራ የራሱ የሆነ ሌላ company ይኖረዋል። ለመንግስት ድርጅቶች ብቻ ስብሰባን፣ ሌሎችም ነገሮች secure የሚያደርግ device ኦች የሚያቀርብ፣ ሶፍትዌሮች የሚያቀርብ ምናምን፣ ብቸኛ በኢትዮጵያ ፍቃድ የተሰጠው እንዲሆንም ብዙ እየሄድንባቸው ያሉ ነገሮች ምናምን አሉ ከምናቀርባቸው እቃዎች አንጻር ምናምን። ስለዚህ እነዚህ ሁሉ company ዎች የሚያመጡልህን ገንዘብ entrepreneur ስትሆን ምንድን ነው የምታደርገው? እነዛን ነገሮች ቶሎ ምናምን ሰብስበህ ቶሎ fast growing ያልሆነ ነገር ላይ አይደለም invest የምታደርጋቸው። እነዛን ሁሉ የምታገኛቸው ገንዘቦች ተጠቅመህ በጣም fast growing የሆኑ crazy የሆኑ ሀሳቦች ላይ ምናምን ጠብ ጠብ አድርገህ ገንዘቦቹን invest ታደርጋለህ። ከ30 ዓመት በኋላ ከብዙ company ዎች ገንዘብ ነው collect የምታደርገው። እነዛን ገንዘቦች እያመጣህ የምትጠቀምበት ትጠቀምበታለህ። ገና ሌላ company ላይ ደግሞ invest ታደርጋለህ። ስለዚህ እኔ ትልቁ intention ኤ ከ30 ዓመቴ በኋላ investor መሆን ነው። ሀሳቦች ላይ invest ማድረግ፣ ያገኘኋቸው የሰበሰብኳቸው ገንዘቦች ገንዘቦቹ እንዲሰሩ ማድረግ፣ directly እኔ engage ሳላደርግ ማለት ነው። እንደዛ ነው ትልቁ ፕላኔ። ለዛ ደግሞ ትልቅ ስራ ይጠበቅብኛል። በጣም ትልልቅ ስራዎች እየሰራን ነው።
ስለዚህ አሁን መጪዎቹ 8 እና 7 ዓመታት ለአንተ በጣም በቃ ወሳኝ እና
በጣም ወሳኝ ወሳኝ ጊዜዎች ናቸው። በደንብ የምሰራባቸው፣ time ኤን ሁሉ ስራ ላይ ምናምን አሳልፌ፣ time ኤን ሁሉ focused ምናምን ሆኜ እነዚህ ነገሮች ላይ አሳልፌ በ USD billionaire መሆንበት ነው።
በምን?
በ USD billionaire መሆንበት ነው።
በ USD በዶላር ቢሊዮነር በ30 ዓመት?
አዎ። አዎ። በ30 ዓመቴ፣ ከ30 ዓመትም በፊት አዎ።
Wow፣
እንዴት መሰለህ ግዞ፣
እኔ እየከበደኝ ነው እና እሺ።
ብዙ ሰዎች በጣም ትልቅ ነገር ይሆንባቸዋል። Tech በጣም ከሄደልህና overnight ሰዎች ወደውት succeed ምናምን ካደረገ ጠዋት እስክትነሳ ድረስ ሰዎች በ platform ኡ ላይ subscription ከፍለው ምናምን ቢሊዮነር ሊያደርጉ ይችላሉ።
በአንድ ቀን አይደል?
Product ኡ ከተመቻቸው። ለምሳሌ ፌስቡክ ተመችቶ አይደለም የምትጠቀመው፣ advertising ምናምን ክፍያዎች ምናምን ትከፍላለህ ስለ service ኡ ምናምን። ስለዚህ tech operation cost ኡ ደግሞ ቴክኖሎጂ በጣም ዝቅተኛ ነው እና platform ኡ ከተመቻቸው በ24 ሰዓት ውስጥ ከዛም ባነሰ ጊዜ ውስጥ ቢሊዮነር ልትሆን ትችላለህ። ከእያንዳንዱ ሰው ኪስ ገንዘብ ስታገኝ ማለት ነው። እያንዳንዱ ሰው ጋር ችግር ምናምን ስትፈታ፣ ያ ነገር ከተመቻቸው፣ እያንዳንዱ ሰው ተጠቃሚ የሚሆንበት ነገር ካቀረብክ በ24 ሰዓትም ልትሆን ትችላለህ። 8 ዓመት አይፈጅብህም tech ላይ።
እንዳንተ ገና በ20ዎቹ መጀመሪያ ላይ ሚሊዮነር ከዛም በላይ መስራት የሚችሉ፣ ተጽዕኖ መፍጠር የሚችሉ ወጣቶች እንዳሉ ሆኖ እና መሞከር የሚችሉ፣ መስራት የሚፈልጉ፣ ያልተሳካላቸውም ደግሞ ገና መንገድ ላይ ያሉ ይኖራሉ። ልዩነቱ ምንድን ነው? አሁን በተሳካላቸው እና ባልተሳካላቸው maybe የምትሰሩት ስራ profession ኑ ወይስ ውስጣቸው ያለው dedication ምንድን ነው? አሁን አንተ የምትታዘበው ለምሳሌ በዙሪያም ብዙ ሰው አለ፣ ብዙ ወጣት እየመጣ ሊጠይቅህ ምክር ካንተ ሊቀበል እንደሚመጣ አውቃለሁ እና ልዩነቱ ምንድን ነው አሁን አንተ ጋር ያለውና ሌላው ጋር የሌለው ብለህ?
አሁን ብዙ ልዩነቱ ብዙ አይነት general mindset ምናምን የላቸውም ብዙ ጓደኞቼ ምናምን። እኔ technical ም mindset ነበረኝ፣ የ financial ም mindset ነበረኝ፣ academic mindset ም ነበረኝ። ስለዚህ እነዚህ ሁሉ ነገሮች ሲቀናጁ technical ኡ ወደ ገንዘብ እንዲቀየር አደረገ። Technically ጥሩ ነገር፣ ጥሩ software develop ማድረግ የሚችሉ፣ ጥሩ hardware develop ማድረግ የሚችሉ በጣም ብዙ ጓደኞች ያውቃለሁ። ግን እንዴት ወደ ገንዘብ ልቀይረው የሚለው ነገር ሀሳቡ የላቸውም። ያን ነገር ወደ proposal ማምጣት፣ investor ኦች ማነጋገር፣ ከዛ invest እንዲደረግላቸው አድርገው ሀሳቡ ላይ አብረው ከ investor ጋር ምናምን የመስራት እንትኑ ምናምን የላቸውም። እና እኔ ያዳበርኩት ነገር ያ ነው። Technical ብቻ ሳይሆን የ entrepreneurship እውቀት እንዲኖረኝ ብዙ ኮርሶች ምናምን ወስጃለሁ። ለምሳሌ US Embassy፣ JICA፣ iCog Labs ያዘጋጁት የሶልቪት business plan boot camp ወስጃለሁ። የኤክሰብ አዲስም ያዘጋጀው Young African Works፣ ሌሎችም በርካታ ስልጠናዎች ወስጃለሁ። እንዴት ነው አንድን startup መምራት የሚቻለው ከ scratch ጀምሮ፣ even ቪዛ እና STEM Power ያዘጋጁት የ financial course ምናምን ወስጃለሁ። እንዴት የ company finance ምናምን በትክክል ታስተዳድራለህ፣ ወጪህና ገቢህ እንዴት ታመጣጥናለህ፣ እንዲሁም ደግሞ እንዴት ጥሩ የሆነ cash flow ሰርተህ ምናምን ድርጅትህ በአጭር ጊዜ ጥሩ የሆነ position ላይ እንዴት ይደርሳል የሚሉ ኮርሶች፣ personal brand፣ company brand ኮርሶች ምናምን ወስጃለሁ። Project management፣ negotiation እና ደግሞ business plan፣ business model development ኮርሶች ወስጃለሁ። ስለዚህ technical ኡ ከነዚህ ነገሮች ጋር ሲቀናጁ technical ኡ ወደ ገንዘብ እንዲቀየር አደረገው። ብዙ ጓደኞቼ ግን technical የሆነ ነገር ስለሰሩ ብቻ
ውጤታማ
ውጤታማ ላይሆኑ ይችላሉ።
ላይሆኑ ይችላሉ።
ስለዚህ ለእነሱ የምመክረው ነገር በዚሁ አጋጣሚ ኮርሶች ምናምን ቢወስዱ፣ በተለያየ አጋጣሚ physically ም የሚሰጡ የስራ ፈጠራ ኮርሶች፣ ኦንላይን ላይም የሚሰጡ article ኦችም ሊያነቡ ይችላሉ። ጉግል ላይ search አድርገው በጣም ብዙ resource ኦች አሉ። Investopedia የሚል website አለ። እዛ ውስጥ ስለ startup የምትፈልገው ነገር መረጃ የምታገኝበት site አለ። YouTube free ነው። ራስህን ብዙ ነገር YouTube ላይ ማስተማር ትችላለህ። ስለዚህ ራሳቸው በጣም basic የሆነው ነገር ስራ ፈጠራ ላይ leadership፣ marketing፣ finance ነው እና እነዚህ ሶስት ነገሮች ኮርሶች ምናምን በደንብ ቢወስዷቸው በጣም ያግዛቸዋል። Technical የሆነውን ነገር ወደ ቢዝነስ እንዲቀየር እና ሌሎችም ጭምር የእነሱን solution እንዲጠቀሟቸው የማድረግ ነገር ማቀላጠፍ ይችላሉ እና እኔ የጠቀመኝ እነዚህ ኮርሶች መውሰዴ ነው።
በጣም አሪፍ፣ በጣም አሪፍ። የሆነ ጊዜ ቤት መጥቼ ነበር እና እየፈለግኩ ነበር፣ አንድ የሆነ ነገር አይቼ ነበረ። ምናልባት የዘድ ወደፊት የሚኖሩት ቤቶች እና የት የት ሊሆኑ ይችላሉ የሚለውን ነገር እያሳየህ በጣም ጓጉቼ ነበረ እና ለተመልካች ማሳየት እንችል ይሆን?
ትክክል። ይቻላል። Vision board።
Vision board ን አምጣው እስኪ።
እሺ።
የማራኪ ቤተሰቦች፣ ከኢዘዲ ጋር የምናደርገው ቆይታ እንዴት ነው? እንደተመቻችሁ እርግጠኛ ሆኜ መናገር እችላለሁ። ምርጥ ምርጥ ነገሮችን ኢዘዲን እያሳየን ነው። እናንተ ግን subscribe እያደረጋችሁ ነው ወይ ነው ጥያቄው። Subscribe ካላደረጋችሁ ከኛ ጋር ቤተሰብ ሁኑ። እንደዚህ አይነት ምርጥ ምርጥ ቪዲዮዎች ሁሌ በየሳምንቱ ይደርሷችኋል። ምን ካደረጋችሁ? Subscribe ካደረጋችሁ፣ like፣ share አድርጉ። ሁሌ ቪዲዮ ወደ እናንተ በቀጥታ ስንጭን ይመጣላችኋል። አብራችሁን ቆዩ። በአጭሩ ያስቀመጥካት vision board ነች እቺ።
አዎ።
ምንድን ነው የጡንቸኛ ሰውዬ?
ይሄ ጡንቸኛ ሰውዬ ዴቪድ ጋገንስ ይባላል። አዎ፣ story ው more እንትን ማየት ምናምን ይችላሉ YouTube ላይ፣ የተለያየ ቦታ ላይ። እና ማለት ወንድ ልጅ ምናምን ስትሆን እንደ ሴት ልጅ አይደለም፣ ብዙ ኃላፊነት አለብህ እና መጠንከር Hustler መሆን አለብህ፣ መጠንከር አለብህ።
Hustler ነው።
እና ዴቪድ ጋገንስ ሁሌ የሚለው ምንም አይነት comfort zone አያስፈልግም ነው እና ተነስ፣ ትልልቅ ችግሮች ምናምን ተጋፈጥ ምናምን ነው የሚለው። እኔም አንዱ ባህሪ ያ ነው። የሆነ ተመቻችቼ የሆነ ቦታ ላይ መቀመጥ አልፈልግም። በቃ ቢመቻችልኝ ራሱ የሆነ ችግር እፈልጋለሁ ለመጋፈጥ እና በጣም የሚያነሳሳኝ ሰው ስለሆነ በጣም exemplary የሆነ ሰው ነው እና ሁሌ አንዳንዴ ነገሮች ምናምን ሊሸውዱኝ ምናምን ሲሉ ይሄንን ሳይ ተነስቼ ምናምን በደንብ push up ምናምን እሰራለሁ።
Okay፣ በጣም እሺ። እነማን ናቸው እነዚህ?
እነዚህ just ሞዴሎች ናቸው፣ ግን ይሄ የኔ next lifestyle ነው።
ምንድን ነው? እዚህ ጋር የሆነ ነገር የምትነግር ነገር የለም?
Private jet አለ እዚህ ጋር።
Private jet አለ። እሺ።
ላይ ጥሩ የሆነ lifestyle አለ፣ family አለ፣ professional የሆነ ነገር አለ እና በጣም ፈታ ያለ የ business style ነው። Business class ሳይሆን Private class style ነው።
Private. በዚህ life እንጠብቀዋለን። እሺ፣ ይሄኛውስ?
ይሄኛው ለጊዜ በጣም እንትን መስጠት አለብህ፣ ትርጉም መስጠት አለብህ። ያው እድሜህ ምናምን exactly መቼ እንደምትሞት አታውቀውም፣ ግን እድሜ በዚህ ምናምን ይመሰላል። ከላይ ያለ አሸዋ አለ እና ደግሞ ጠባብ የሆነች መፍሰሻ አለች። አዎ፣ ጊዜ የሚሄደው ጊዜ ነው። ከዛ ከላይ ያለው በቀነሰ ቁጥር አዎ፣ ስለዚህ ወደ ታች እየተቀበርክ ነው ማለት ነው። አዎ፣ ስለዚህ በጎ ነገሮች እንድሰራ፣ እያንዳንዱ የምሰራቸው ቢዝነሶች ሰዎችን የሚጠቅሙ እንዲሆኑ፣ ጊዜ እየሄደብኝ እንደሆነ እንዲሰማኝ እና ደግሞ ለጊዜ ትልቅ ትርጉም እንድሰጥ፣ አልባሌ የሆኑ ነገሮች ላይ ጊዜ እንዳላጠፋ በጣም inspire የሚያደርገኝ image ነው።
በጣም አሪፍ። እሺ።
እና ሌላ ደግሞ ሁሌ ችግር ፈቺ እንጂ ችግር ፈጣሪ ትውልዶች አንሁን የሚለው ነገር አለ።
Problem solving, yeah.
Just problem solving ነው። በጣም happy የሆነ family እንዲኖረኝ እፈልጋለሁ።
እንደነዚህ በቃ
በጣም friendly የሆነ፣ በፈገግታ የተሞላ family እና ትልቅ family መገንባት ምናምን እፈልጋለሁ።
ትልቅ ስትል ለምሳሌ?
በቃ የኢዘዲን family የሚባል።
ኢዘዲን family።
እና ለ family ዎቼ በጣም ጊዜ መስጠት ምናምን።
በጣም አሪፍ። ይሄ family ዎች እየተዝናኑ ነው። Yeah, family ዎችን ይዘህ እየተዝናና በጣም አሪፍ።
እየተዝናናሁ ነው። ሌላኛው በጣም ወሳኙ ነገር
ይሄ be spiritually connected ይላል። እሺ።
ሌላኛው በጣም የጠቀመኝ ነገር ነው። ማንኛውም ሰው ባለበት እምነት ከጌታው ጋር በጣም connected መሆን አለበት፣ ከፈጣሪው ጋር። ምክንያቱም ትልቅ ሀሳቦች ምናምን ሲኖሩ spiritually በጣም connected ካልሆንክ መንገድ ልትለቅ ምናምን ትችላለህ። ስለዚህ spiritually በጣም connected መሆን አሁን ያለህን ነገር ሁሉ፣ በነገራችን ላይ ሀብት ማካበት ነው በጣም ከባድ ነገር። ያለህ ነገር ማጣት በጣም ቀላል ነገር፣ overnight ልታጣ ምናምን ትችላለህ። ለዛ ደግሞ ትልቅ ጽናት ሊኖርህና ደግመህ እንደምትነሳ ልታምን የምትችለው ከጌታህ ጋር ከቀረብክ ነው። እኔ ለዛም ለሌሎችም ብዙ ነገሮች ማለት ጊዜ ጭምር time ኤ ጭምር በትክክል እንዳሳልፍ፣ በትክክል እንድጠቀም የሚያደርገኝ spiritually connected መሆኔ ነው እና ሁሌ ያን ነገር keep up እንዳደረግ እንትን ይለኛል። እና እቺ በጣም የምወዳት የቤት ዲዛይን ናት። ማለት በጣም እንትኖች ይሄ area ው ምናምን ቤቶች ምናምን የሉም፣ ራሱ የቻለ ቤት ነው ምናምን፣ swimming pool አለው ከላይ ከታች እና planting በደንብ አለ ምናምን። እና ይሄን ቤት ማስበው አራት የተለያየ ሀገር ላይ ነው።
ኢትዮጵያ ውስጥ?
ኢትዮጵያ ውስጥ፣ ቱርክ ኢስታንቡል ውስጥ።
እየወጣ ነው እንዴ? እሺ።
በደንብ እየወጣ ነው። አራት ሀገር ላይ ቤት እንዲኖረኝ ነው የምፈልገው። በጣም በቅርብ።
የምር ነው?
የምር።
እሺ፣ ኢትዮጵያ ውስጥ አለ። ከዛ ቱርክ ኢስታንቡል፣
ቱርክ ኢስታንቡል ውስጥ እና US ውስጥ።
አሜሪካ?
Somewhere ግዛቱ ምናምን decide አላረኩም።
እሺ፣ ግን አሜሪካ አለ።
አሜሪካ ውስጥ እና ዱባይ።
ዱባይ ውስጥ።
አዎ፣ እነዚህ አራት ሀገር ላይ በቅርብ ቤት እንዲኖረኝ እሰራለሁ በደንብ።
እንዴት ነው? በደንብ አስበህበታል አይደል?
በደንብ አስቤበታለሁ። አዎ። አንዱ ጋር ሲሞቀኝ፣ ለምሳሌ ዱባይ ሲሞቀኝ US ምናምን ሄጄ ማደር ምናምን somewhere like ከአዲስ አበባ ዱባይ በጣም ቅርብ ናት እንደምታውቀው፣ በጣም ቀላል ነው እና ኢስታንቡልም 5 ሰዓት flight ነው እና በፈጣኑ ምናምን ከሄድክ ደግሞ ከዛም በፊት ትደርሳለህ VVIP ከሆንክ። እና እነዚህ አምስት የዓለማችን ሀገር፣ አራት የዓለማችን ሀገር ላይ ቤት ምናምን እንዲኖረኝ እፈልጋለሁ። Family ዎቼ የፈለጉት ጋር እንዲሆኑ፣ በቃ በአጠቃላይ እንደዛ ነው የምፈልገው። እና ይሄን dream ኤን ሁሌ እንዲያስታውሰኝ ብዬ ነው እነዚህ vision board ኦች ሁሌ እያገላበጥኩኝ ያለው። ስለዚህ ጎሌም በዚህ ልክ ነው።
አሁን ስለዚህ እንደዚህ አይነት ነገሮችን ቀድሞ ጎል ማስቀመጥ በጣም inspire የሚያደርግ ነገር ነው።
በጣም inspire የሚያደርግ ነገር ነው። በጣም ይጠቅምሃል። እንካ በአይምሮህ ያላሰብከው ነገር በእውን እንዲሳካ አትጠብቅ። በአይምሮህ አሰላስለው፣ የሆነ ነገር በደንብ አስበው። ከዛ በኋላ ያን ነገር ለማሳካት ምንድን ነው የሚጠበቅብኝ የሚለው ነገር ፕሮጀክት አድርገህ ስራ። Time frame ምናምን ይኑርህ በተቻለ መጠን። ስለዚህ እነዛ ትልልቅ ጎሎች ለማሳካት የሚጠበቅብህ ትናንሽ ነገሮች በየቀኑ እየገደልክ ሂድ። ነገ እነዚህን ሁሉ ትንንሽ ነገሮች ከገደልክ በኋላ ያ ትልቁ ነገር achieve እንደምታደርግ ምንም ጥርጥር የለውም።
አሁን ኢዘዲን ሲደክመው፣ ሲዝል፣ ሲደብረው፣ ሲጨንቀው ምን አይነት ቴክኒኮች እንደሚጠቀመው እንደገና recover ለማድረግ፣ ወደ ስራ እንደገና mood ኡን ለማምጣት ብዙ ጊዜ የአንተን experience እስኪ ንገረን።
ያው spiritually ነው connected የምሆነው። መስጂድ ሊሄድ እችላለሁ።
ወደ እምነትህ ወደ ጸሎት።
አዎ፣ በጣም ወደ አላህ እጠጋለሁ። ሰላት ምናምን ልሰግድ ምናምን እችላለሁ። Or በግንባሬ ተደፍቼ ለደቂቃዎች ልቆይ ምናምን እችላለሁ ምናምን፣ ሻወር ምናምን ወስጄ or ከጓደኞቼ ጋር ምናምን ላሳልፍ እችላለሁ። አንዳንዴ ከጓደኞቼ ጋር ሆነ እየተጫወትክ ምናምን ቀለል ሊልህ ምናምን ይችላል። አንዳንዴ ደግሞ ከፈጣሪህ ጋር በጣም connected ሆነ ቀለል ሊልህ ይችላል። አንዳንዴ ደግሞ እንዴት ምናምን ከሆነ ጂም ቤት ምናምን ሄደህ or ደግሞ ቤት ውስጥ push up በጣም እየሰራህ ልታበርደው ምናምን ትችላለህ። እና እነዚህን ነገሮች ነው የምጠቀመው።
የኢዘዲን የስኬት ሚስጥር ምንድን ነው?
ሁሌም እለዋለሁ፣ ማለት ቤተሰቦቼ ይሄ የሚባል እኔ በምፈልገው ልክ ሊያወርሱኝ የሚችሉት ነገር የለም። እንደ ማንኛውም አይደለም። እንደ አብዛኛው የኢትዮጵያውያን ከድሃ ቤተሰብ ነው የመጣሁት። ስለዚህ inspire የሚያደርገኝ እና ሚስጥሩ የምለው ድህነቴ ነው። ስለዚህ ያን ነገር መቀየር ምናምን እፈልጋለሁ። Next generation እንዳልኩ ኢዘዲን family እንዲባል ነው የምፈልገው። That's it፣ በቃ ሌላ ነገር የለም። ይህን ነገር መቀየር ስለምፈልግ ነው። ማለት ዛሬ ተነስተህ ካልቀየርከው ልጅህ እንዲቀይረው አትጠብቅ። ነገሮች ምናምን በተለያየ ነገር ነው። አሁን በሀብት ብቻ አይደለም፣ በሌሎችም ነገሮች ከ generation generation የመጡ ነገሮች ዛሬ ካልተቀየሩ ነገ ይቀየራሉ ብሎ ተስፋ ማድረጉ ዋጋ የለውም እና ያ ነው በጣም inspire የሚያደርገኝ።
በጣም አሪፍ። አሁን ብዙ ወጣቶች ካንተ ለመማር፣ ለመጠየቅ፣ ለማወቅ ሲመጡ ምን ትላቸዋለህ? Like መንገዱ ምናምን አሳየን ብሎ በጣም ብዙ ሰው እንደሚመጣ እርግጠኛ ነኝ እና ምን ትላቸዋለህ?
ትክክል። እኔ አስፈላጊው የሆኑ ሰጀሽኖች፣ ምክሮች፣ mentorship ኦች ምናምን በደንብ ነው የምሰጠው። የሚያስፈልጋቸው በተለይ እኔ ትልቁ የጠቀመኝ ነገር ኔትወርክ ማድረግ፣ ሰዎች ምናምን ጋር በደንብ ማወቄ፣ ሰዎች መተዋወቄ ነው እና ሰዎች ጋር እንዲተዋወቁ፣ personal brand ኣቸው build እንዲያደርጉ፣ personal brand ደግሞ ከ company ዎቹ ጋር attach ምናምን አድርገው ከዛ company ያቸው ካደገ በኋላ personal brand ኡ ራሱ ቢላቀቅ የ company brand ኡ መቀነስ የሚችልበት ቀላል የ business method እንደሆነ፣ ቅድም ለማስተላለፍም እንደሞከርኩት የ technical mindset ብቻ ሳይሆን የቢዝነስም ሌሎችም mindset ኦች እንዲኖሯቸው ኮርሶች እንዲወስዱ፣ ካልቻሉ ደግሞ technical ኡ ላይ ብቻ ከሆኑ ጎበዝ team እንዲያደራጁ እና አስፈላጊው team group ኣቸው ውስጥ አስገብተው ትልልቅ የሆኑ ቀዳዳዎች ቢዝነስ ላይ ቅድም እንደነገርኩ management፣ finance፣ marketing እነዚህ ዘርፎች ናቸው በዋናነት ማለት ነው። እነዚህን ዘርፎች ሊሞሉላቸው፣ እነዚህን ቀዳዳዎች ሊሞሉላቸው የሚችሉ ተጨማሪ team ኦች onboard ምናምን እንዲያደርጉ እመክራለሁ። አንዳንዴ group ምናምን ከፍቼም ማማክራቸው ልጆች ምናምን አሉ። አንዳንዴ individually ምናምን ሲጠይቁኝ የምመልስላቸው ልጆች ምናምን አሉ። እና እኔ ምንም እንኳን ስኬት ላይ ባልሆንም የስኬት መንገድ ላይ ነኝ ብዬ ነው የማስበው። ምክንያቱም ያሰብኩት ነገር ትልቅ ነገር ነው እና just ያ መንገድ ላይ ነኝ ብዬ ነው የማስበው። እና እኔ ያለፍኩባቸው ጥሩም መጥፎም ነገሮች ምናምን አሉ እና እንዲደግሟቸው ምናምን አልፈልግም። መጥፎዎቹን ከኔ እንዲማሩና እነዛን ሁሉ ነገሮች share አደርጋለሁ በቅንነት። አሁን ያለነው የቀድሞው ቢሮዬ ነው።
Hex Lab Software Development ይላል።
Hex Labs ነው የመጣኸው። እንኳን በሰላም መጣህ።
Thank you። ይህን ህንፃ አውቀዋለሁ።
እንትን ለመጀመሪያ ጊዜ ስመጣ ቢሮ የከፈትኩት እዚህ ነው።
ሶስተኛ ፎቅ ላይ ነበር። አሁን ሰባት ነው ይዘኝ የወጣው።
አዎ፣ አሁን ሰባት ነው።
ከፍ ብላል ማለት
ከፍ ብያለሁ። ስለዚህ ያኔ አይከን አፍሪካ የሚባል ነበረ፣ የከሰረ company ነው፣ ብዙ ነገር የተማርኩበት። ከዛ በኋላ ደግሞ የዛሬ አንድ አመት ከ2 ወር አካባቢ ይህን Hex Labs ሰባተኛ ፎቅ ላይ ከፈትኩኝ ማለት ነው። እዚህ
Hex Labs ምንድን ማለት? Hex ምንድን ነው?
Hex በላቲን ስድስት ማለት ነው።
ለምን ስድስት አልከው? ማለት ካሉ ቁጥሮች እንዴት ተመረጠ?
Hexagon እና hex code የሚሉት ነገሮች እንትን ይስቡኛል። Hexagon ኑ hexagonal የሆነ headquarter እንዲኖረው ፈልጋለው Hex Labs ማለት ነው። ከ6 ዓመት በኋላ ስጀምርም ስድስት ሰዎች ቀጥሬ ነው የጀመርኩ፣ software engineer ኦች። እና hex code website ስትሰራ፣ app ስትሰራ፣ ብዙ የ color combination ኖች ስትጠቀም hex code ነው pick pick እያረክ ምናምን እንትን የምትለው እና ከስራው ጋር በጣም የሚገናኝ term በመሆኑ እንደዛ ነው ያደረግኩት። Hex Labs በተቋቋመ በስድስተኛ ዓመቱ ስድስት sister company ዎች ይኖሩታል። አሁን ያው በቅርብ ጊዜ አይቤክስን አፍርቷል። ቀጣይ ሌሎችም company ዎች ለመመስረት በር ይከፍታል ማለት ነው። Economically ራሴ በጣም ጥሩ position ላይ እንድሆን ያደረገኝ ድርጅት ነው። ይሄ ድርጅት 200 በላይ client ኦች አሉት። ይሄ ድርጅት ከስድስት በላይ ሀገሮች አገልግሏል። የተለያዩ የሶፍትዌር፣ የተለያዩ የ application፣ የ system፣ የ website አገልግሎቶች ዱባይ፣ ሳውዲ፣ ደቡብ አፍሪካ፣ US፣ እዚህ ተርኪ ላይ ለተለያዩ ትልልቅ company ዎች መስራት ችሏል። ብዙ ወጣቶች በትምህርትም ላይ እያሉ software engineering እና computer science የጨረሱም ብዙ ወጣቶች ፕሮጀክት እየተሰጣቸው እዚህ ድርጅት ላይ ብዙ ገንዘብ ከኛ ጋር ሰርተዋል፣ ብዙ ተጠቅመዋል። እና Hex Labs hexagon እና hex code ከሚለው
በጣም አሪፍ። አሁን አንተ እንግዲህ startup ላይ የመጀመሪያ ቢሮ ከፍተህ የምትሰራበት startup የጀመርክበት ቢሮ ላይ ነው ያለ ነው። ዋናውና ትልቁን ቢሮውን እንግዲህ ልንሄድ ነው፣ ወደዛ እንሄዳለን። በጣም amazing ቢሮ ነው ያለው፣ እሱ እናሳያችኋለን። አብራችሁን ከቆያችሁ፣ subscribe ካደረጋችሁ እሱ ቢሮ እናሳያችኋለን። አመሰግናለሁ።
እሺ፣ እኔም አመሰግናለሁ። ወደ አይቤክስ እንሂድ።
ዋናው ቢሮ እንሄዳለን። ይህ መነሻውን ያሳየናችሁ፣ እንቀጥላለን። Wow, wow! ይሄ ደግሞ ምንድን ነው የሚለው? አይቤክስ Technologies and Promotion ይላል። በጣም አሪፍ ተመልካቾች፣ በጣም የሚያምረውን የኢዘዲን ቢሮ ልንጎበኝ ነው። አብራችሁ ማራኪ። Wow! በለው በለው፣ wow! በጣም ነው የሚያምረው ቢሮ። ሰርቲፊኬቶች አሉ።
ተቀመጥ።
እዛ ጋር ነው። ኢዙ፣ አይቤክስ Technologies እንዴት ተመሰረተ? በጣም እንደማየው እንግዲህ ትልቅ company ነው እና እዚህ ትልቅ company ውስጥ ደግሞ ምንድን ነው የሚሰሩት? እንዴት ተመሰረተ? እስኪ ንገረን።
አዎ፣ ያው ሄክስ ላብስ ከአይቤክስ ጋር ብዙ የሚያለያያቸው ነገር የለም።
ከዛኛው ቢሮ?
አዎ፣ የሚያቀራርባቸው ነገር ይበልጣል። የሚያለያያቸው እዚህ promotion እና marketing ላይ በደንብ ለመስራት መታቀዱ ያ ነው እንጂ almost similar ናቸው። ሶፍትዌር ላይ ነው የሚሰሩት። ሌላ ትንሽ የሚያለያያቸው ነገር እዛ software development ብቻ ነው። እዚህ ግን as a service የምንሰጣቸው የ software product ኦች አሉ። አይቤክስ የተመሰረተው ሄክስ ላብስ በመኖሩ ነው። ሄክስ ላብስ ላይ በጣም ብዙ ትምህርቶች ወስጃለሁ። ከትልልቅ corporate ኦች ጋር፣ የመንግስትም የግልም ድርጅቶች ጋር እንዴት ይሰራል የሚለው ነገር ትምህርት ወስጄ፣ ሌላ ተጨማሪ ከሶፍትዌር ድርጅት ጋር ሌላ ምን ቢጨመር የሚለው ነገርም ትምህርት ወስጄ እነዚህን ነገሮች በማካተት የተመሰረተ ድርጅት ነው። አይቤክስ በዋናነት የ software development company ነው። ሶፍትዌር እናበለጽጋለን። ያ ያበለጸግነው ሶፍትዌር እንሸጣለን። ከዛ በተጨማሪ ደግሞ የበለጸጉ ሶፍትዌሮች አሉን። ሰዎች ገብተው በቀላሉ ወራዊ፣ አመታዊ ክፍያ እየከፈሉ የሚጠቀሟቸው፣ ቢዝነሳቸው support የሚያደርግም ሶፍትዌሮች አሉ። ቀጥታ ሶፍትዌሩን መሸጥ ሳይሆን software as a service እንደ አገልግሎት የምንሸጥበትም platform ያለው company ነው። ሌላኛው የስብሰባ አዳራሽ secure የሚያደርጉ፣ በአጠቃላይ የስብሰባ አዳራሽ ውስጥ ቅጂ እንዳይኖር፣
ድምፅ ሰው record እንዳያደርግ፣
record እንዳያደርግ፣ recording device ኦች ይዘህ ስትገባ ራሱ detect የሚያደርግ device ን ጨምሮ ኔትወርክ አስፈላጊ ካልሆነ የሚያጠፉ jammer ኦች፣ ሌሎችም device ኦች ጭምር ይዞ የመጣ company ነው። ከዛ በተጨማሪ ደግሞ በዋናነት promotion እና የ marketing ክፍሉ ላይ የ screen advertising ን በጣም በሰፊውና ይሄ modern በሆነ መልኩ ለከተማችን ብሎም ለሀገራችን ለማስተዋወቅ የተከፈተ company ነው። የ screen advertising ኡ ከባንክ ጋር እየሄድንበት ነው ወደ ኢትዮጵያ ለማምጣት። በቅርብ ከ team ኦች ጋር ቻይናም ሄደን እዛ ያለው ተሞክሮ በደንብ አይተን source ከሚያደርጉ company ዎች ጋር ተነጋግረን የመጣ ነው። እና አይቤክስ በዋናነት የተመሰረተው ሄክስ ላብስ ላይ በወሰድኩት ትልቅ ትምህርት ነው። እና ትልልቅ ስራዎች፣ ትልልቅ mega የሆኑ የመንግስት የሶፍትዌርም የሃርድዌርም የቴክኖሎጂ እና promotion እና marketing ስራዎች ላይ በደንብ ለመስራት የተቋቋመ ድርጅት ነው።
Wow! የአይቤክስ የስራ culture እንዴት ነው? እስኪ ንገረን። ያንተንም አያይዘህ በዛው ከአንተ የመጣ እንግዲህ ከዋናው የመጣ ነው የሚሆነው ብዬ ስላሰብኩ ነው።
ያው friendly የሆነ የተቀራረበ የስራ culture ነው ያለን። ስራዎች ምናምን ቴክኖሎጂ ምናምን ሲሆን ደስ የሚልህ ነገር በ task ነው። የሆነ ሰው ይሄ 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 ነገር ጨርስ ተብሎ task ይሰጠዋል። ስለዚህ እነዛን task ኦች መጨረስ ስለሆነ daily የሚሰሩ ነገሮች በጣም ደስ ይላሉ። ማለት over ቁጥጥር የምታደርገው ነገር አይደለም። ሶፍትዌር ምንድን ነው የምታደርገው? Task ትሰጣለህ፣ በዚህ ጊዜ ይለቅ ነው። ስለዚህ እነዛን ነገር ምን ያክል satisfy የሚያደርጉ ነገሮች ሆነዋል የሚለው እሱን monitor እያረግ ስራ ምናምን ይሰራል። በጣም ደስ ይላል።
ኢዘዲን እንደ አለቃ፣ እንደ boss እንዴት ነው? በእናትህ boss ኢዘዲን፣ እኔ አሁን እንደ ጓደኛ ስለሆነ የማውቅህ።
እኔ ከሰራተኞቼም ጋር እንደዛ ነኝ። በጣም friendly ነኝ። ማለት እንደ አለቃ ምናምን አይደለም። እንዴት መሰለ፣ ደስ የሚለው ነገር tech ላይ አትቆጣም፣ ምን አትልም ምናምን፣ የሆነ ስህተት ምናምን ሲሰራ ብቻ ነው የምትቆጣው። ከዛ ውጪ task ምናምን ስለሆነ የሚሰጠው over control የምታደርገው ነገር አይደለም። ከዛ ነገር አንጻር የአለቃና የስራና የአሰሪ አይነት መንፈስ የለም። Friendly መንፈስ ነው ያለው። በጣም የተቀራረበ መንፈስ ነው ያለው። ምናልባት ቢኒ ከዚህ ጋር በተያያዘ ብዙ ነገር ሊልህ ይችላል።
አለ አይደል? እናገኘዋለን።
አዎ፣ እናገኘዋለን። ቢኒም በጣም ቀርቦ ነው manage ምናምን የሚያደርጋቸው። እኔም ቢኒም በጣም ነው የምንቀራረበው። በአጠቃላይ ከሰራተኞቻችን ጋር ያለን ነገር በጣም smoothly ነው፣ ማለት friendly አይነት ነገር ነው። ምንም የተለየ ነገር የለውም። በዛ መልኩ በጣም ስራዎች ምናምን ጥሩ ይሰራሉ። በቃ enjoy ነው የምታደርገው ስራው።
ኢዘዲን ጋር መቼ ነው የምትተዋወቁት? አንተና ኢዘዲን?
ኢዘዲን ጋር
በምን አጋጣሚ፣ እንዴት?
አጋጣሚው ምን መሰለ፣ እኔ ቱርክ Software engineering እዛ ነው የጨረስኩት እና የመጨረሻ አመት ላይ ነበርኩና እሱ ሲመጣ ከዛ dorm ላይ አጋጣሚው actually በጣም funny ነው።
እስኪ በእናትህ ሚስጥር ይውጣ፣ ሚስጥር ይውጣ። እሺ።
ከትምህርት ቤት ጨራርሼ መጥቼ dorm እየገባው እያለ ከእኛ dorm አስተዳዳሪዎች ጋር መግባባት አልቻሉም። ኢዘዲን እና ቋንቋ ቱርክ ላይ ከቱርክኛ ውጪ አይጠቀሙም እና ኢትዮጵያዊ መሆኑን ሲያውቁና እኔ ስገባ ያው እዛ ብዙ ስለቆየው እንደ ቤተሰብ ስለሆንን ከዛን እኔን አስጠሩኝና ያለውን ነገር የሀገር ልጅ መጥቶ እዚህ በእንግሊዘኛ እያደረቀን ነው፣ ኧረ ቱርክኛ እስቲ ምናምን ሲልን ቱርክኛ ያው አግባባዋቸው በሰዓቱ።
የሀገር ልጅ ተባልክ።
ከዛ በኋላ እዛው dorm ላይ ተዋወቅን። ከዛ በኋላ ምን ሊሰራ እንደመጣ ከዛች ሰከንድ ጀምሮ እንግዲህ ቢዝነስ ነው ማውራት የጀመርነው ማለት ይቻላል።
ወደ ቢዝነስ ወሬዎች
Directly ወደ ቢዝነስ ነው የገባው። ፌስቡክ ላይ ቀጥታ ያለውን follower አሳየኝ። የመጀመሪያ conversation ኢዘዲን እባላለሁ፣ 120 ምናምን፣ የዛኔ 120 ምናምን መሰለኝ follower ኦች አሉኝ ምናምን እያለ።
ከባድ ሰው ነው። ወዲያው እንዳገኘ ወደ ቢዝነስ።
በጣም ወደ ቢዝነስ ነው የሚገባው እና በጣም ከሚገርመኝ ነገር አንዱ ከኢዘዲን ጋር ከቢዝነስ ውጭ ማውራት አትችልም እና ቀጥታ ወደዛ ገባ። በጣም interested ሆንኩ በሰዓቱ። እኔም ብዙ ስራዎች ማስብበት ሰዓት ስለነበር ከዛ እኔም ያሉኝን idea ዎች ነገርኩት። በእርግጥ እንደ ስም ምናምን ስለሌለኝ የዛኔ የተጠቀምኩት ሎዛን ነው። ሎዛ አበራ እህቴ ናት፣ national team player ዋ።
እህት ነች? የምርህን ነው? Wow!
እና
ሎዛ አበራ ቤት እንድትወስደን ኧረ እባክህ።
ትሄዳላችሁ አንድ ቀን ከ US ስትመለስ፣ አሁን እዛ ስለሆነ። እና በዛ በዛ እያለን product ኦች ሰራን፣ አብረን መስራት ጀመርን። ብዙ ነው እንግዲህ የቀረው history ነው።
የኢዘዲን quality በጣም የሚገርም ምንድን ነው?
ኢዘዲን ማሳመን ይችላል። ከኢዘዲን ጋር የሆነ ነገር መጀመሪያ አውርተኸው የምትስማማው ወይ በዛው conversation ነው ወይ በቀጣዩ ስትገናኝ።
በወጣትነት ሚሊዮነር ሆንክ አንተ እና እንዴት ነው ገንዘብ አጠቃቀም፣ ገንዘብ management እንዴት ነው? እስኪ በፊትና አሁን ያለውን አጠቃላይ።
አዎ፣ I think የተቀየረ ነገር አለ ብዬ አላስብም። ከድሃ ቤተሰብ ስትመጣ መቆጠብ ያለችው ነገር ኢንቨስትመንት ደግሞ mindset ካለ invest ማድረግ ምናምን ነው የምትማረው። ማባከን አትማርም። ስለዚህ አሁንም ያለሁበት ነገር ለዛ ጥሩ ምሳሌ ነው ብዬ አስባለሁ። ማለት ምን እያደረግኩ ነው ገንዘብ ሳገኝ የሚለው ነገር አሁን ላለው እድገቴ ያው ከ scratch ጀምሮ በደንብ ስለምታቀኝ ነው proof ነው ብዬ ነው የማስበው እና አስፈላጊ በሆኑ ነገሮች ላይ ገንዘብ ወጪ አደርጋለሁ። አስፈላጊ ባልሆኑ ነገሮች ላይ ደግሞ አላረግም። ገንዘብ ነገ ሳገኘው እንዲባዛልኝ ደግሞ invest የማድረግ ልምዶች ምናምን አሉኝ። ይሄው ነው የሚመስለው። የገንዘብ አጠቃቀሜ ጥሩ ነው።
አሪፍ ነው።
አዎ፣ በጣም best practice ነው የምጠቀመው።
ይዙ በጣም ነው የሚገርመኝ ታውቃለህ፣ ያንተን ለውጥ ሳይ በጣም ቆየት ብሏል።
በነገራችን ላይ ያንተም ይገርመኛል በጣም ከዋልታ ጀምሮ ስለምንተዋወቅ።
የኔን ተወው፣ የኔ ገና አይ፣ የኔ ገና ነው።
በጣም ነው የሚገርመኝ። እኔ ራሱ በጣም keep ማለት ሁለት አይነት ሰዎች አሉ፣ በርታ የሚባሉና keep it up የሚባሉ ማለት ነው። እና አንተ በርታ ከሚባሉት ላይ አይደለህም። በቃ ይሄንን ጠብቀህ አስቀጥል ከሚባሉ ሰዎች ጋር።
ኧረ ተው ተው፣ ብታበረታታኝ ነው ግን የሚሻለው፣ በርታ ብትለኝ ነው የሚሻለው።
አንተ already በርትተሃል እና ጠብቀህ ምናምን።
Yeah፣ አሪፍ ነው በጣም። ያንተንም ለውጥ ሳይ በጣም ነው የምገረመው። በጣም በቅርበት ከማውቃቸው ሰዎች ጓደኞች መካከል ነህ እና በጣም ደስ ብሎኛል በዚህ ደረጃ ስላየው።
በጣም ደስ
እናም ደግሞ ከወልቂጤ ድረስ ጀምረን የነበረንን የሚገርም ጊዜ በጣም ነው የወደድኩት። ቤተሰቦችን ተዋውቂያለሁ፣ ቢሮህን፣ ቤትህን፣ everything አይቻለሁ እና ተመልካቾችን በዚህ ነገር enjoy እንዳደረጉበት እርግጠኛ ሆኜ መናገር እችላለሁ። ምናልባት እንግዲህ ሁለተኛ የኔና ያንተ ቀጣይ ክፍል part two ፕሮግራማችን ይሆናል ብዬ የማስበው እንግዲህ ቱርክ ነው።
ቱርክ ነው። አዎ።
በተለያየ ምክንያት አልሆነም።
ግን ደግሞ ይሄኛውን ፕሮግራም ወደ ተመልካች አድርሰን ቀጣይ
ቱርክ ላይ እንገናኛለን። አዎ።
ምንድን ነው የምታሳየን እዛ?
እዛ እንዴት አሳልፍን እንደነበረ፣ ማለት ትምህርት ቤት አካባቢ ሄደን የ dorm ጓደኞቼ፣ በጣም ጥሩ የሆኑ የ dorm ጓደኞቼ ያሉኝ፣ እዛ ጋር ያለው environment፣ ከዛ በኋላ ደግሞ ቱርክ በጣም በተለይ ኢስታንቡል ስለነበርኩኝ በጣም የምታምር ከተማ ናትና ኢስታንቡልንም እንጎበኛለን። ጥሩ ጊዜ ምናምን ይኖረናል።
ክፍል 2 ፕሮግራማችንን ከጊዜውን እርግጠኛ ሆነን መናገር አንችልም፣ ግን በቅርቡ እንደምንሄድ፣ እዛ ያለውን የኢዘዲን እዛ የነበረው life እንዴት እንደነበር በክፍል 2 እናቀርባለን። እዚህ ፕሮግራም ላይ እናካትተው ነበር፣ ግን በተለያየ ምክንያት አልቻልንም። እዛ መተን ደግሞ እንግዲህ ሌሎች የኢዘዲን ጓደኞች ይዘን ቱርክ ላይ እንገናኛለን። ለዛሬው ለነበረን ጊዜ እጅግ እጅግ
በጣም እጅግ የሚገርም ቆይታ ነበረ። ከገጠር እስከ ከተማ፣ ቢሳካልን እስከ ቱርክ ለመሄድ ነበር ያሰብነው። እሱ በ next እናደርገዋለን። በጣም ሰፊ ቆይታ ነበረ። ጉዞ ስለጋበዝከኝ፣ አሁንም በፊትም ከዋልታ ጀምሮ ስራዎቼን ከህዝብ ጋር ስላስተዋወቅከኝ በጣም አመሰግናለሁ። በጣም አመሰግናለሁ። ለአሁኑም ከመሰረት ጀምሮ ስታግዘኝ ነበረ እና የካሜራ team ኦችህንም አጠቃላይ management ኦችህንም ሁሉ በጣም ማመስገን እፈልጋለሁ።
እኛም በጣም እናመሰግናለን። እግዚአብሔር ያክብርልን። Subscribe አድርጉ በልልን። እንግዲህ በጉራግኛ፣ በቱርክኛ፣ በምትችለው ቋንቋ ሁሉ።
Bu subscribe button tıklayın ya.
በምንኛ ነው?
ቱርክኛ ነው።
እሺ ድገመው።
Bu subscribe button tıklayın. Şimdi tıkla. ሌላ ደግሞ በጉራግኛ ደግሞ።
በጉራግኛ።
Subscribe ይብርዌ በተን አኳ ንግዶይን ተነ subscribe አምሮ አበሩስክሮ።
Wow! አይ አማርኛውን እለዋለሁ፣ እንግሊዘኛውን ደግሞ እንግሊዘኛውን ችግር የለውም ይገባቸዋል። በጣም
Please hit the subscribe button now. Just now.
Just now. አሁኑኑ subscribe button ንኩ እያለ ነው። Thank you so much ኢዚ።
You're welcome.